ሀሳብ ላይ ትኩረት እናድርግ። በመጀመሪያ እግዚአብሔር አምላክ ለሁላችንም እንግዲህ የልጁ የኢየሱስ ክርስቶስን አምላክነት የሚገልጡ ሀሳቦችን በእኛ አንደበት እንድንናገር የእርሱ መልካምና ቅዱስ ፍቃድ ይሁን። እርሱ አንደበት ይሁን። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም በማመን የዛሬውን ትምህርት እንጀምራለን ማለት ነው። እግዚአብሔር አምላክ ከሁላችንም ጋር ይሁን። ያው ትምህርቱን ስትከታተሉ tap tap ኡ እንዳይቋረጥ፣ live ም እንዳይቋረጥ፣ ባለፈው restriction አምጥቶብኝ ስለነበር ቅዳሜ ምናምን ስገባ እንዳይቋረጥ እሱ። ወደ ሀሳቡ እንገባለን። እኛ ክርስቲያኖች ያው እንደምታውቁት እምነታችን ምንድን ነው? አንተሽ በተቻለ መጠን ላለመንቀሳቀስ ሞክር። ሀሳብ ትሰርቃለህ፣ የሰው ሀሳብ። ብሩስኪ ያው የልጆች አባት እንደሆንክ እረዳለሁ፣ ግን እንዳልኩ ነው። እሺ፣ በመጀመሪያ ደረጃ እኛ ክርስቲያኖች ምንድን ነው ኢየሱስ ክርስቶስ ላይ ያለን እምነት ነው። Okay፣ ዛሬ የሚኖርን አካሄድ ምን መሰላችሁ? በመጀመሪያ የምናሳያችሁ፣ okay፣ በመጀመሪያ የምናሳያችሁ እምነታችን ምንድን ነው? ያ በብሉይ ኪዳን የነበረው አምላክ ነው በስጋ ተገለጠ ብለን የምናምነው። ያህዌ ነው በስጋ ተገለጠ ብለን የምናምነው። ይሄ እኛ የክርስቲያኖች እምነት ነው። ያህዌ በስጋ ተገልጧል። ኢየሱስ ክርስቶስ ማለት እሱ ነው። ያህዌ በስጋ ተገልጦ ፍጹም አምላክ ፍጹም ሰው የሆነው ክርስቶስ ኢየሱስ ነው እምነታችን። Okay፣ በዋናነት ዛሬ ትኩረት የምናደርገው እንደምታውቁ የኢየሱስ ክርስቶስ ምን ላይ? የባህሪ አምላክነት ላይ ነው። Okay፣ ስለዚህ እኔም ዮሐዲም መጀመሪያ ላይ ሰፋ አድርገን የምንሄድበት ሀሳብ ምንድን ነው? ያ በብሉይ ኪዳን የነበረው አምላክ እርሱ ነው በስጋ የተገለጠው። ያ በብሉይ ኪዳን እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብሎ የሚናገረው አምላክ በአዲስ ኪዳን ደግሞ ያን attribute ኦች ኢየሱስ ክርስቶስ ለራሱ ሲሰጥ እንመለከታለን። በዋናነት እዛ ላይ ነው ትኩረት የምናደርገው። Okay፣ መጀመሪያ እንደዛ እናደርጋለን። ከዛ ሁለተኛ ዙር ላይ ደግሞ፣ okay፣ በኋላ ላይ ይህን ከጨረስን በኋላ ደግሞ በአዲስ ኪዳን ስለ ክርስቶስ ኢየሱስ divinity ወይ ደግሞ አምላክነት የተጠቀሱ ጥቅሶችን በደንብ እንማማራለን። ከዛ መጨረሻ ላይ ደግሞ ከአይሁድ አንጻር አንዳንድ ሀሳቦችን የምናነሳ ይሆናል። እግዚአብሔር መንፈስ ቅዱስ ለሁላችንም አንደበት ይሁነን። እሺ፣ እንጀምራለን። በመጀመሪያ አንድ ጥቅስ አነሳላችኋለሁ። ሁላችሁም ኦሪት ዘጸአት፣ okay፣ ኦሪት ዘጸአት ምዕራፍ 3 ላይ ትሄዳላችሁ። ኦሪት ዘጸአት ምዕራፍ 3 ላይ ስትሄዱ እግዚአብሔር አምላክ ከሙሴ ጋር ሲነጋገር እንመለከታለን። እግዚአብሔር አምላክ ከሙሴ ጋር ሲነጋገር እንመለከታለን። ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ትሄዳላችሁ። 13 እና 14 ነው ማነሳው እኔ። ኦሪት ዘጸአት፣ okay፣ ምዕራፍ 3 ቁጥር 13 ላይ እንዲህ የሚል ቃል አለ። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። ሙሴ ማንን ይጠይቀዋል? እግዚአብሔርን። ስሙስ ማን ነው ባሉኝ ጊዜ ምን ብዬ ልመልስላቸው ብሎ እግዚአብሔርን ይጠይቀዋል። ከዛ ቁጥር 14 ላይ እግዚአብሔር አምላካችን እንዲህ ብሎ ይመልስለታል። ቁጥር 14፣ እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እዚህ ጋር በደንብ አስተውሉ። እግዚአብሔር ምን ብሎ መለሰለት? ስሙስ ማን ነው ብሎ ከጠየቁኝ ምን ብዬ ልመልስላቸው ሲል እግዚአብሔር ምን ብሎ መለሰ? ያለና የሚኖር እኔ ነኝ አለው። እንዲሁ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ። ስለዚህ ከዚህ ጥቅስ ምን እንረዳለን? ኦሪት ዘጸአት ምዕራፍ 3 ላይ እግዚአብሔር ምን አለው? ስሜ ማን ነው እያለው ነው። ያለና የሚኖር እኔ ነኝ አለ። ያለና የሚኖር እኔ ነኝ። ሐዲስ ኪዳን ላይ ስንመጣ ኦሪት ዘጸአት ምዕራፍ 3 ላይ ነው ቁጥር 13 እና 14 ላይ፣ ሐዲስ ኪዳን ላይ ስንመጣ የዮሐንስ ራእይ ምዕራፍ 1 ላይ፣ የዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ፣ okay፣ የዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። ቁጥር 7 እና 8 ላንብብላችሁ። ጌታችን ኢየሱስ እንዲህ ይላል። ዮሐንስ በራእዩ እንዲህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ካለ በኋላ ቁጥር 8 ላይ እንዲህ ይላል። ያ የወጉት እንግዲህ ያ የሚመጣው አካል ያለና የነበረው የሚመጣውንም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። Okay፣ ኦሪት ዘጸአት ምዕራፍ 3 ላይ ሙሴ እግዚአብሔር አምላክ ለሙሴ ያለና የሚኖር እኔ ነኝ፣ ስሙስ ማን ነው ብዬ ልንገራቸው ብሎ ሲጠይቀው ያለና የሚኖር ብሎ እግዚአብሔር አምላክ ያህዌ ለሙሴ ሲናገር እንመለከታለን። በሐዲስ ኪዳን ደግሞ ጌታችን ኢየሱስ ምን አለ? ያለውና የነበረው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። ስለዚህ ያን ሙሴን ያነጋገረው ያህዌ ማን ነው? ጌታችን ኢየሱስ። ኢየሱስ ክርስቶስ እግዚአብሔር ለመሆኑ ቃል በቃል አንደኛው ማስረጃ ይሄ ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 13 እና 14፣ የዮሐንስ ራእይ ምዕራፍ 1 ቁጥር 8ን እንደ አጣቃሽ መጠቀም ትችላላችሁ ማለት ነው። የመጀመሪያው ጥቅስ ይሄ ነው። Okay፣ የመጀመሪያው ጥቅስ ይሄ ነው። ሁለተኛ መጽሐፈ ነህሚያ፣ ሁለተኛ መጽሐፈ ነህሚያ ብሉይ ኪዳን ላይ ማለት ነው። መጽሐፈ ነህሚያ ምዕራፍ 9 ላይ እንሄዳለን። Okay፣ ይቅርታ አንዴ። እሺ፣ መጽሐፈ ነህሚያ ምዕራፍ 9 ቁጥር 6 ላይ እንዲህ የሚል ቃል ታገኛላችሁ። በደንብ ተከታተሉ ጥቅሱ። መጽሐፈ ነህሚያ ምዕራፍ 9 ቁጥር 6 ላይ እንዲህ ይላል፣ አንተ ብቻ እግዚአብሔር ነህ፣ Okay፣ አንተ ብቻ እግዚአብሔር ነህ። ሰማዩንና የሰማያት ሰማይን፣ ድምፅ ይሰማላል? አንተ የሆነ ሰፈር የሆነ መኪና እየጮኸ ይሰማላል?
አዎ ይሰማል፣ ግን ቀጥል። ትንሽ
ከጀርባ የሆነ መኪና ነው ይሄዳል ብዬ አስባለሁ። መጽሐፈ ነህምያ ምዕራፍ 9 ቁጥር 6 ላይ እንደዚህ ይላል፣ አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማያት ሰማይን ሰራዊቶቻቸውን ሁሉ፣ ምድሩና በእርሷ ላይ ያሉትን ሁሉ፣ ባህሮቹን በእነርሱ ውስጥ ያለውን ሁሉ ፈጥረሃል፣ ሁሉንም ሕያው አድርገሃል። የሰማዩም ሰራዊት ለአንተ ይሰግዳሉ። አስተውሉ በደንብ። አንተ ብቻ እግዚአብሔር ነህ፣ ሰማዩና የሰማያት ሰማይን ሰራዊቶቻቸውንም ሁሉ፣ ምድሩና በእርሷ ላይ ያሉትን ሁሉ፣ ባህሮቻቸውንም ሁሉ ፈጥረሃል፣ ሁሉንም ሕያው አድርገሃል። ከዛ ስለ እግዚአብሔር ስለ ያህዌ ሲናገር ምን አለ? የሰማዩም ሰራዊት ለማ ለአንተ ይሰግዳሉ። መጽሐፈ ነህምያ ምዕራፍ 9 ቁጥር 6። ይሄ ለያህዌ የተነገረው ነገር ለጌታችን ለኢየሱስ ደግሞ ሲነገር እንመለከታለን በአዲስ ኪዳን። ጥቅስ ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1፣ okay፣ ዕብራውያን ምዕራፍ 1 ቁጥር 6 ላይ እንሄዳለን። ቁጥር 6 ላይ፣ ዕብራውያን ምዕራፍ 1 ቁጥር 6 ላይ ደግሞም በኩርን ወደ ዓለም ሲያገባ፣ okay፣ ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለማ ለእርሱ ይስገዱ ይላል። ለማ? ለጌታችን ለኢየሱስ። መጽሐፈ ነህምያ ምዕራፍ 9 ቁጥር 6 ላይ የሰማይ ሰራዊት ሁሉ ለአንተ ይሰግዳሉ ተባለ። ለማ? ለያህዌ ለእግዚአብሔር አምላክ። ሐዲስ ኪዳን ላይ ስንመጣ የዕብራውያን መልእክት ምዕራፍ 1 ቁጥር 6 ላይ ምን ይላል? የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ለማ? ለጌታችን ለኢየሱስ። ስለዚህ ጌታችን ኢየሱስ ምንድን ነው? ያህዌ በስጋ ተገልጦ ነው ማለት ነው። Okay፣ በብሉይ ኪዳን ለያህዌ የሰማይ ሰራዊት ሁሉ ይሰግዱለታል። በአዲስ ኪዳን ደግሞ ጌታችን ኢየሱስ ዕብራውያን ምዕራፍ 1 ቁጥር 6 ላይ። በተጨማሪ ከዚሁ ጋር በተገናኘ ፊልጵስዩስ መልእክቱ ላይ ቅዱስ ጳውሎስ በተጨማሪ ከዚሁ ጋር በተያያዘ ከመጽሐፈ ነህምያ ምዕራፍ 9 ጋር በተያያዘ ፊልጵስዩስ መልእክቱ ምዕራፍ 2 ላይ ትሄዳላችሁ። Okay፣ ፊልጵስዩስ ሰዎች ምዕራፍ 2፣ እሺ፣ እንዲህ ይላል። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ፣ ቁጥር 9 እና 10 ላንብብላችሁ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ያለውን ስም ሰጠው ካለ በኋላ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ፣ ምን ሁሉ፣ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በምን በኢየሱስ ስም ይንበረከኩ ዘንድ። Okay፣ ፊልጵስዩስ ምዕራፍ 2 ቁጥር 10 በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ብሎ በግልጽ በቃ መጽሐፈ ነህምያ ምዕራፍ 9 ቁጥር 6 በብሉይ ኪዳን ትይዛላችሁ። በአዲስ ኪዳን ስንመጣ ደግሞ ዕብራውያን ምዕራፍ 1 ቁጥር 6 ላይ ለያህዌ በብሉይ ኪዳን ይስገዱ የተባለው ለጌታችን ለኢየሱስ፣ ጌታችን ኢየሱስ ያህዌ በስጋ ተገልጦ ስለሆነ፣ okay፣ አምላክ በስጋ ተገልጦ ስለሆነ ዕብራውያን ምዕራፍ 1 ቁጥር 6 እና ፊልጵስዩስ ምዕራፍ 2 ቁጥር 10ን እንደ ማጣቀሻ መጠቀም ትችላላችሁ። ሁለተኛ ይሄ ነው። ሶስተኛ በብሉይ ኪዳን የት ላይ እንሄዳለን? ትንቢተ ኢዮኤል ጋር እንሄዳለን። ምን አልኳችሁ? ትንቢተ ኢዮኤል። እሺ፣ ትንቢተ ኢዮኤል ምዕራፍ 2 ላይ እንዲህ የሚል ቃል አለ። ትንቢተ ኢዮኤል ምዕራፍ 2 ቁጥር 27 እና 28 ላይ ትሄዳላችሁ። Okay፣ ትንቢተ ኢዮኤል ምዕራፍ 2 ቁጥር 27 እና 28 እንዲህ የሚል ቃል አለ። እግዚአብሔር እንዲህ ይላል፣ እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ፣ ሕዝቤም ለዘላለም አያፍርም ካለ በኋላ ከዚህም በኋላ እንዲህ ይሆናል። ማነው ተናጋሪ? አሁንም አስተውሉ። ማነው ተናጋሪው? እግዚአብሔር አምላክ ነው ተናጋሪው። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ማነው ተናጋሪው? እግዚአብሔር አምላክ። Okay፣ ምን አለ? መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። እግዚአብሔር ምን እያለ ነው? ከኔ በቀር ሌላ አምላክ የለም፣ መንፈሴን በስጋ ለባሾች ሁሉ ላይ አፈሳለሁ አለ። ማ? እግዚአብሔር አምላክ ያህዌ። በአዲስ ኪዳን እስቲ ማን ነው ቅዱሱ መንፈስ ያፈሰሰው ብለን እንመልከት። Okay፣ የሐዋርያት ስራ ላይ ትሄዱልኛላችሁ። የሐዋርያት ስራ ምዕራፍ 2 ላይ ትሄዳላችሁ። የሐዋርያት ስራ ምዕራፍ 2፣ okay። ኢዮኤል የተናገረው ትንቢት እዚህ እንደሚፈጸም ለማረጋገጥ ከፈለጋችሁ፣ okay፣ just እንደ additional መረጃ ነቢዩ ኢዮኤል የተናገረው ትንቢት እዚህ እንደሚፈጸም ለማረጋገጥ የሐዋርያት ስራ ምዕራፍ 2 ቁጥር 16ን ስትመለከቱ ቅዱስ ጴጥሮስ ምን ብሎ ይጀምራል? ነገር ግን ይህ በነቢዩ በኢዮኤል የተባለው ነው ብሎ ነው ከታች ከላይ ጀምሮ። Okay፣ ቁጥር 17 ላይ አይታችሁ ከሆነ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ። እግዚአብሔር ምን አለ? መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ቁጥር 33 ላይ ትሄዱልኛላችሁ። አሁን የሐዋርያት ስራ ምዕራፍ 2 ቁጥር 33 ላይ ምን ይላል መሰላችሁ guys? ስለ ጌታችን ስለ ኢየሱስ ሲናገር ቁጥር 32 ላይ እንዲህ ይላል፣ ይህን ኢየሱስን እግዚአብሔር አስነሳው፣ ስለዚህም ነገር እኛ ሁሉ ምስክሮች ነን ካለ በኋላ ቁጥር 33 ላይ እንደዚህ ይላል፣ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትና የምትሰሙትን አፈሰሰው። ማን ያፈሰሰው? ጌታችን ኢየሱስ ከአብ ተቀብሎ። በብሉይ ኪዳን ትንቢተ ኢዩኤል ምዕራፍ 2 ላይ ማን ነበር? ያህዌ ምን አለ? Okay፣ መንፈሴን በስጋ ለባሽ ሁሉ ያፈሳለሁ አለ። በአዲስ ኪዳን ስንመጣ የሐዋርያት ስራ ምዕራፍ 2 ቁጥር 33 ላይ ከአብ ተቀብሎ ያን ቅዱሱን መንፈስ ያፈሰሰው ማን ነው? ጌታችን ኢየሱስ። Okay፣ አፈሳለሁ ያለው ያህዌ ነበር። ጌታችን ኢየሱስ ክርስቶስ በስጋ የተገለጠ አምላክ መሆኑን ሌላ ማረጋገጫ። ሶስተኛ አሁን ያነሳ ነው ማለት ነው። አራተኛ አነሳና okay ፈጠን
ፍጥነት በጣም ፈጠን።
ዮኒ እስቲ ሀሳብ ሌላ ቦታ ልጆች እየረበሹ maybe ፈጥኛለሁ።
አይ ብዙም አይደለም። ትንቢተ ኢዩኤል ምዕራፍ 2 ስንት ነበር ያልከው? ከሱ በኋላ ነው ትንሽ ፈጠን ያልከው።
Okay ነው። እሺ፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 እና 28። ፍጻሜ የሚያገኝበትን ይዘዋል። ዮኒ ይዛችሁታል?
ነው። የሐዋርያት ስራ ምዕራፍ 16 ምዕራፍ 2 33።
ምዕራፍ 32 33።
Exactly። እሺ፣ ቀዝቀዝ አድርጌ እንትን እንዳለሽ ትንሽ ፈጥኜ ከሆነ በጣም ይቅርታ። እሺ፣ ከዛ በኋላ አራተኛ ማስረጃ እናመጣለን። እስካሁን እያቀረብን ያለነው ማስረጃ ምንድን ነው? ውድ ክርስቲያን ወንድሞች እናቶች፣ በብሉይ ኪዳን አምላክ የተባለው ያ ያህዌ በአዲስ ኪዳን በስጋ ሲገለጥ ኢየሱስ ክርስቶስ እሱ እንደሆነ ነው። በስጋ የተገለጠው አምላክ ያ አምላክ ያህዌ ኢየሱስ ክርስቶስ መሆኑ ነው ለማሳየት ነው። Okay እሺ፣ አራተኛ ማስረጃ። አሁንም አራተኛ ማስረጃ እዛው ትንቢተ ኢዩኤል ላይ ምዕራፍ 2 ላይ ትሄዱልኛላችሁ። ትንቢተ ኢዮኤል ምዕራፍ 2፣ okay። ትንቢተ ኢዩኤል ምዕራፍ 2 እዛው ትሄዱልኝና አንዴ ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ ትሄዱልኛላችሁ። Okay፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 አስተውሉ በደንብ። እንዲህ ይላል፣ እንዲህም ይሆናል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32፣ እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። በደንብ guys እምላችሁ ነገር አስተውሉ። የማንን ስም የሚጠራ ሁሉ ይድናል? የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔር የሚለውን ቃል እዚህ ጋር ሄዳችሁ ስትመለከቱት ያህዌ ነው። የማን? የያህዌን ስም፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ ይላል። የማንን ስም እዚህ ጋር እንድታስተውሉ የምፈልገው የማንን ስም የሚጠራ ይድናል የሚለው የእግዚአብሔርን ስም የሚጠራ ሁሉ ይድናል። ይህን ጭንቅላታችሁ ውስጥ ያዙ። የእግዚአብሔርን ስም የሚጠራ ሁሉ ይድናል። Okay፣ ከእግዚአብሔር በጣም ጥሩ። በአዲስ ኪዳን ስንመጣ ቅዱስ ጳውሎስ ምን ይለናል መሰላችሁ? ሐዋርያ ቅዱስ ጳውሎስ በረከቱ ይደረብንና የሮሜ መልእክቱ ላይ ትሄዳላችሁ። Okay፣ የሮሜ መልእክቱ ምዕራፍ 10፣ ወደ ሮሜ ሰዎች ምዕራፍ 10 ላይ ትሄዳላችሁ። በደንብ አውዱን እንድትረዱት ከቁጥር 9 ጀምሬ ያነባለሁ። ወደ ሮሜ ሰዎች ምዕራፍ 10 ከቁጥር 9 ጀምሮ ያለውን okay እንድትረዱት እንዲህ ይላል። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር። ስለማን ነው እያወራ ያለው? ስለ ክርስቶስ ኢየሱስ። እሺ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። እሺ፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። ቁጥር 12 ላይ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነው። ስለማን እየተናገረ መጥቶ ነው? ስለ ጌታችን ኢየሱስ። አል የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ ቁጥር 12 ላይ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩትም ሁሉ ባለጠጋ ነው ካለ በኋላ ቁጥር 13 ላይ ምን አለ? የጌታን ስም የሚጠራ ሁሉ ይድናል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ካለ በኋላ ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ጀምራችሁ ስትመለከቱ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እያለ ይጀምርና ከታች መጥቶ ምን ይላል? ቁጥር 13 ላይ የማንን ስም የሚጠራ ሁሉ ይድናል? የጌታን ስም የሚጠራ። በብሉይ ኪዳን የያህዌን ስም የሚጠራ፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል ነው። በአዲስ ኪዳን ፍጻሜውን ሲያገኝ አምላክ በስጋ ተገልጦ የማንን ስም የሚጠራ? የጌታን ስም የሚጠራ። ያ የጌታ ስም ማን ነው ከተባለ ኢየሱስ ክርስቶስ። ለምን?
ቁጥር 9 ላይ ምን ስለሚል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ምን ትላለህና? ትድናለህና ይላል። ስለዚህ ከዚህ ጥቅስ ምን እንረዳለን? ውድ ክርስቲያን ወንድሞች እናቶች፣ ኢየሱስ ክርስቶስ በስጋ የተገለጠ አምላክ መሆኑን እንረዳለን ለማለት ያክል ነው። አሁን ደግሞ ለዮሐዴ ሰጠውና አንድ አራት ጥቅሶች ያነሳል። እግዚአብሔር ያክብርልኝ። ዮሐዴ ይቀጥል።
Okay፣ ይሰማል ጋዲ?
ይሰማል፣ ይሰማል።
ይሰማል። Okay።
ይሰማል።
እሺ፣ አንዴ ቪዲዮ ልክፈት። Okay፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በጣም አሪፍ ነው። ቃለ ሕይወት ያሰማልን። ይታያል በደንብ?
እሱን ዮሐዴ እንትን ያልኩት ነው ቅድም maybe። Okay፣ እሺ ቀጥለው።
አይ፣ እንትን ልል ነው፣ ይታያል ወይ ለማለት።
ይታያል፣ ይታያል bro።
እሺ።
ቀጥል።
እሺ፣ አንድ አምላክ በማመን በአብ በወልድ በመንፈስ ቅዱስ ስም እጀምራለሁ። እንግዲህ በድጋሚ ቃለ ሕይወት ያሰማልን ጋዲሻ። ቅድም እንዳለው ነገረ ክርስቶስ እንግዲህ ክርስቶስም ራሱ ተናግሯል እና የማሰናከያ ድንጋይ በእኔ የማይሰናከል እሱ ብፁዕ ነው ብሎ ተናግሯል እና በክርስቶስ በነገረ ክርስቶስ በተለይ በጣም ብዙ ምንፍቅናዎች ተነስተዋል። በጣም ብዙ የክህደት ትምህርቶችም ተነስተዋል እና ከነዛ መካከል divinity ውን ወይም ደግሞ አምላክነቱን መካድ ነው። እና ዛሬ እንደ እግዚአብሔር ፈቃድ ከመጽሐፍ ቅዱስ በጣም ብዙ ማስረጃዎችን የክርስቶስን አምላክነት በብሉይ ኪዳን ያህዌ ተብሎ የተጠራው ራሱ ክርስቶስ ኢየሱስ መሆኑን በደንብ እናሳያለን። ቀጥሎ ደግሞ next session ኦች በአባቶችም ከዛ ደግሞ በጥያቄና መልስ መልክም በደንብ እናያለን። እግዚአብሔር አምላክ ሁላችንም ያስተምረን ይርዳን። የመጀመሪያ እንግዲህ ቅድም ከመጽሐፈ ነህምያ ጋዲ ካነሳው ጋር ይመሳሰላል። ተጨማሪ ማስረጃ እንድትይዙ ነው። ዘፍጥረት ምዕራፍ 1 ከቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ስለዚህ ሰማይና ምድርን የፈጠረው ማን ነው ብሎ ነግሮናል ሊቀ ነቢያት ሙሴ። እግዚአብሔር ነው ሰማይንም ምድርንም የፈጠረው ብሎ ተናገረ። ይህንን ቃል ሐዋርያው ቅዱስ ጳውሎስ ቀጥታ ይይዝና ከዕብራውያን ምዕራፍ 1 ከቁጥር 1 ጀምራችሁ ብትመለከቱት ሰማያትን ዘመናትን ሁሉ የፈጠረው ልጁ እንደሆነ ይናገርና ቁጥር 10 ግን ምን ብሎ ይናገራል? አብ ራሱ ስለ ልጁ ምን አለ? ደግሞም አንተ ስለ ልጁ ሲናገር ማለት ነው፣ ጌታ ሆይ አንተ ከጥንት ምድርን መሰረትክ ይላል። ምን መሰረትክ? ምድርን መሰረትክ። Okay፣ ሰማዮችም የእጆችህ ስራ ናቸው ይላል። ይሄ የተናገረው አብ ስለ ልጁ ማለት ነው። አባት ስለ ልጁ ግን ሲናገር ምድርን ከጥንት የመሰረትከው አንተ ነህ፣ ሰማያትም የሰራኸው ማነህ ይላል? አንተ ነህ ይላል። ዘፍጥረት ምዕራፍ 1:1 ሰማያትና ምድርን የፈጠረው እግዚአብሔር ነው ይላል። ዕብራውያን ምዕራፍ 1 ከቁጥር 10 ደግሞ ልጁ ሰማያትን መስርቷል፣ ምድርን መስርቷል፣ ሰማዮች ደግሞ የእጆቹ ስራ ናቸው ብሎ በግልጽ ይናገራል ማለት ነው። ስለዚህ ከዚህ ምን እንመለከታለን? እግዚአብሔር አምላክ ተብሎ በጥንት ወይም በብሉይ የተነገረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ሐዋርያው ቅዱስ ጳውሎስ በግልጽ አስረድቶናል ማለት ነው። Then ቀጣዩ ጥቅስ ዘዳግም ምዕራፍ 32 ከቁጥር 39፣ ዘዳግም ምዕራፍ 32 ከቁጥር 39 እንዲህ ይላል። አሁንም እኔ ብቻዬ እኔ እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ አለ። እኔ ብቻዬን አምላክ እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ እዩ። እኔ እገድላለሁ፣ አድንማለሁ፣ እመታለሁ፣ እፈውስማለሁ፣ ከእጄ የሚያድን የለም ይላል። ይህንም ማን ያለው? እግዚአብሔር አምላክ። እግዚአብሔር አለ እኔ ብቻዬን እንደሆንኩ እዩ አለ። ከእኔም በቀር አምላክ እንደሌለ እዩ አለ። እኔ እገድላለሁ አለ። እኔ አድናለሁ አለ። እኔ እመታለሁ አለ። እኔ እፈውሳለሁ አለ። ከእጄ የሚያድን ማንም የለም። ማን አለ? ይሄ የሰራዊት ጌታ እግዚአብሔር። በጣም በሚገርም ሁኔታ በሐዲስ ኪዳን ይህን የሚያደርገው ማን ቢሆን ጥሩ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። የት አለ? ራሱ በዮሐንስ ወንጌል ምዕራፍ 5 ከቁጥር 21 ላይ እንዲህ አለ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 21 ላይ ምን አለ ጌታችን? አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሕይወት መስጠት የሚችለው ከፈጣሪ በቀር ማንም ሊሆን አይችልም። እኔ እገድላለሁ፣ እኔ አድናለሁ፣ እኔ እፈውሳለሁ፣ ከእጅ የሚያድን ማንም የለም አለ እግዚአብሔር በብሉይ ኪዳን። ክርስቶስ ኢየሱስ ምን አለ? አብ ሙታንን እንደሚያስነሳቸው፣ ሙታን ማስነሳት ማለት ነው።
ሕይወትንም እንደሚሰጣቸው ሕይወት እንደሚሰጥ እንዲሁ ወልድ ደግሞ ምን ያደርጋል? ለሚወዳቸው ሕይወትን ይሰጣቸዋል። ይህ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 10 ከቁጥር 28 ደግሞ ጌታችን ምን አለ? እኔም አለ፣ ዮሐንስ ወንጌል ምዕራፍ 10 ከቁጥር 28 ምን አለ? እኔ የዘላለም ሕይወትን እሰጣቸዋለሁ። ምን አለ? ሕይወት ሲባል እንደው ዝም ብለው ሕይወት ሳይሆን ብቻ የዘላለም ሕይወትም ጭምር እሰጣችኋለሁ። እኔ የዘላለም ሕይወትን እሰጣችኋለሁ አለ። ለዘላለም አይጠፉም አለ። ከእጄ ማንም አይነጥቃቸው። ይኸው ከእጄ የሚያድን ወይም ደግሞ የሚያጠፋቸው የሚያወጣቸው የለም አለ እግዚአብሔር በብሉይ ኪዳን። ክርስቶስ ኢየሱስ መጣና በብሉይ ኪዳን ከእጄ አይነጥቃቸው፣ ማንም ሊነጥቃቸው የሚችል የለም ብሎ የተናገረው እግዚአብሔር እኔ ራሱ ነው። ይኸው ከእጄ ማንም አይነጥቃቸውም፣ የዘላለም ሕይወት እሰጣችኋለሁ፣ የማይጠፋ የዘላለም ሕይወትን እሰጣችኋለሁ አለ ጌታ። ስለዚህ ሙታንም ማስነሳት፣ ሕይወትን መስጠት፣ የዘላለም ሕይወትን መስጠት የሚችለው ከአንዱ ከእግዚአብሔር በቀር ማን ሊሆን ይችላል? ስለዚህ ክርስቶስ እንዲህ ብሎ ስለ ራሱ ተናገረ። Okay፣ ሶስተኛው አንደኛ ሳሙኤል ምዕራፍ 12 ከቁጥር 14፣ አንደኛ ሳሙኤል ምዕራፍ 12 ከቁጥር 14 እንዲህ ይላል፣ እግዚአብሔርንም ብትፈሩ ብታመልኩትም፣ ማንን? እግዚአብሔርን ብትፈሩ ብታመልኩትም፣ ቃሉንም ብትሰሙ፣ በእግዚአብሔር ትእዛዝም ላይ ባታምፁ፣ እናንተና በእናንተ ላይ የነገሰው ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል ይላል። ምን አለ? እናንተና በእናንተ ላይ የነገሰው ማን? ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል አለ። ስለዚህ ማንን ተከተሉ አለ? ንጉሥ የሆነው አምላክ የሆነው እግዚአብሔርን ተከተሉ አለ። አንደኛ ሳሙኤል ምዕራፍ 12 ከቁጥር 14። Okay፣ ይህንን ማን አለ? እግዚአብሔር አምላክ። ትእዛዙን ተከተሉ፣ እሱን ተከተሉ፣ እሱን ብትከተሉ መልካም ይሆንላችኋል አለ። አንደኛ ሳሙኤል ምዕራፍ 12 ከቁጥር 14። አልፈጠንኩም አይደል? ጥቅሱን በጣም እየያዛችሁ ነው። አንትሻ
አሪፍ ነው፣ አሪፍ ነው።
ስለዚህ ዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ጌታ ራሱ ምን ብሎ ተናገረ?
አሪፍ ነው።
ጌታችን ምን ብሎ ተናገረ? ዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ እንዲህ አለ። ደግሞም ኢየሱስ ምን አለ? እኔ የዓለም ብርሃን ነኝ። እኔ ምንድን ነኝ? የዓለም ብርሃን ነኝ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። ስለ እግዚአብሔርን ብትከተሉ አምላካችሁን ብትከተሉ ለእናንተ መልካም ይሆንላችኋል፣ ትእዛዙን ብትከተሉ ባታምፁ ተብሎ ተነገረ። ጌታችን ምን አለ? የዓለም ሁሉ ብርሃን ማን ነኝ? እኔ ነኝ አለ። ስለዚህ የሚከተለኝ ሁሉ አለ፣ እኔን የሚከተል ሁሉ የሕይወት ብርሃን ይሆንለታል፣ የሕይወት ብርሃን ይሆንለታል እንጂ እሱ በጨለማ አይመላለስም ብሎ ተናገራቸው ይላል። ስለዚህ ጌታን መከተል ወይም ደግሞ ክርስቶስ ኢየሱስን መከተል የሕይወት ብርሃን እንደሚሆን ክርስቶስ ኢየሱስ ተናገረ ማለት ነው። ክርስቶስ ኢየሱስ ተናገረ። Okay፣ የመጨረሻ አንድ ጥቅስ ልናገርና ወደ ጋዲ እመለሳለሁ። የመጨረሻ አንደኛ ነገስት ምዕራፍ 8 ከቁጥር 39 እስከ 40። አንደኛ ነገስት ምዕራፍ 8 ከቁጥር 39 እስከ 40 እንዲህ ብሎ ተናገረ። አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህና። ማን ብቻ? እግዚአብሔር ብቻ። አንተም ብቻ የሰው ልጆቹን ሁሉ ልብ ታውቃለህና ልቡን ለምታውቀው ሰው ሁሉ ደግሞ እንደ መንገዱ ሁሉ መጠን ክፈለውና ስጠው ይላል። ምን ለምታውቀው? ልቡን ለምታውቀው ሰው ሁሉ ደግሞ እንደ መንገዱ ሁሉ መጠን፣ እንደ መንገዱ ሁሉ መጠን ክፈለውና ስጠው ይላል። ስለዚህ ልብን ስለሚያውቅ የልብን ስራ ሁሉ አይቶ ደግሞ የሚፈርደው ወይም ደግሞ ለዛ ለሰራው ስራ ደግሞ ዋጋ የሚሰጠው ማነው? እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 24 እስከ 25 ደግሞ እንዲህ ብሎ ቅዱስ ዮሐንስ ይናገራል። ምን ብሎ ተናገረ? ነገር ግን አለ ኢየሱስ ሰዎችን ሁሉ ያውቅ ነበረ። ማን? ኢየሱስ ሰዎችን ሁሉ ያውቅ ነበረ። ስለ ሰው ማንም ሊመሰክር አያስፈልገውም ነበረ ይላል። ስለ ሰው ማንም ሊመሰክር ምስክር አያስፈልገውም። ሰዎችን ሁሉ ጌታ ራሱ ያውቃቸዋልና። ስለዚህ ክርስቶስ ምስክር የሚያስፈልገው አይደለም፣ ሰዎችን ሁሉ የሚያውቅ ጌታ ስለሆነ ማለት። ስለዚህ ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበረ ካለ በኋላ ራሱ ራሱ በሰው ያለውን ያውቅ ነበረና ይላል። በጣም የሚገርም ነው። የክርስቶስ ሁሉን አዋቂነት by the way ማንም ሰው ተገልጾለት ምናምን ያደረገውን ምናምን ሊያውቅ ይችላል። የልብን ሀሳብ ወይም ደግሞ ልብ ያሰበውን ግን ማንም ፍጥረት ሊያውቅ አይችልም። ማንም ፍጥረት። ለዛ ነው ክርስቶስ ሰው እንዲህ አድርጓል እንዲህ እያደረገ ነበረ ብሎ ሊነግረው አያስፈልገውም። ምክንያቱም በራሱ ነው፣ by the way ራሱ በሰው ያለውን ሁሉ ያውቅ ነበረና ተብሎ ተነግሯል። ስለዚህ በሰው ያለውን ሁሉ የሚያውቅ ማን ነው ተብሎ ተነግሮልን በልብ የታሰበውን ወይም ደግሞ የሰው ልጆቹን ሁሉ ልብ የምታውቅ አንተ ነህና፣ ስለዚህ ለሰው ደግሞ እንደ ሰው እንደ ልቡ ስርዓት እንደ ልቡ ስራ ሁሉ እንደ መንገዱ ሁሉ ክፈለው ተብሎ ተነግሮ ነበር። በአንደኛ ነገስት ምዕራፍ 8 ከቁጥር 39 ጌታ ደግሞ ቅዱስ ዮሐንስ ደግሞ መጣና ለክርስቶስ የሰው ምስክር ራሱ ምንም አያስፈልገውም ነበር። ምክንያቱም ሰዎቹን ሁሉ ያውቃቸዋል። ማን ነግረውት? በራሱ okay፣ በሰው ያለውን ሁሉ ያውቅ ነበረና ተብሎ ተነግሮለታል። እዚህ ሁሉን አዋቂነቱ በሚገባ አምላክነቱ እንዲህ አድርጎ መጽሐፍ ቅዱስ ይናገራል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። አሁን ያው እንግዲህ እኔም ዮሐዴም ገና ነው by the way እንሄዳለን። በብሉይ ኪዳን ያህዌ በአዲስ ኪዳን የተገለጠው ጌታ ኢየሱስ እንደሆነ ገና ነው፣ እንሄዳለን። ዮሐዴና ዮኒና አንትሽ ደግሞ ዮኒ እኔ የተናገርኩትን ነገር revise ያደርግላችኋል። ከዛ በኋላ አንትሽ ደግሞ ዮሐዴ ያለውን ነገር revise ያደርግላችኋል ማለት ነው። በዛ መልኩ እንሄዳለን። Guys, tap tap ይደረግ። እንትን እያመጣብኝ ነው፣ ይሄ puzzle ኡን እያመጣብኝ ነው። ቆይ እስኪ አንዴ።
ችግር የለውም። ፊት አድርገውና እንትን ይላል እሱ፣ ችግር የለውም።
አድርጌዋለሁ። Tap tap በደንብ ይደረግ። እሺ ዮኒዬ ይቀጥል። እንኳን ደህና መጣችሁ በድጋሚ።
እሺ ጋዲዬ፣ እንኳን ደህና ቆያችሁኝ። እሺ ጋዲዬ ያነሳው ሀሳብ በብሉይ ኪዳን ሕያዌ በስጋ ሕያዌ የነበረው ብሉይ ኪዳን በአዲስ ኪዳን በስጋ የተገለጠው እሱ አምላክ እንደሆነ ኢየሱስ ክርስቶስ እንደሆነ አንስቷል። ለዚህ ደግሞ ወደ አራት ጥቅሶች አንስቷል። ያው ጥቅሶቹን ያው እንትን ምዕራፍና ቁጥሮቹን ነግራችኋለሁ። እንትኑ ደግሞ ስልክ ላይ የያዝኩት አንዳንዶቹን እንትን እላችኋለሁ ማለት ነው። መጀመሪያ ላይ ያነሳልን ጥቅስ ምንድን ነው? ኦሪት ዘጸአት ምዕራፍ 3 ቁጥር 13 ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 13 እዛ ላይ ያለውን ሀሳብ ምንድን ነው? ያለና የሚኖር እኔ ነኝ የሚለውን ሀሳብ፣ ይህ በብሉይ ኪዳን የተነገረ ለሕያው የተነገረ ሀሳብ በአዲስ ኪዳን ምን ላይ እናገኘዋለን? ራእይ ምዕራፍ 1 ቁጥር 8 ላይ፣ ራእይ ምዕራፍ 1 ቁጥር 8 ላይ እንደምናገኘው የነበረውና የሚመጣው ሁሉን የሚገዛው ጌታ አምላክ አልፋና ኦሜጋ እኔ ነኝ የሚለውን ሀሳብ እዛ ላይ እንደምናገኘው የመጀመሪያውን አንስቶልናል ማለት ነው። ሁለተኛ ላይ ያነሳ ነው ምንድን የተነሳው? በብሉይ ኪዳን ነህሚያ፣ በብሉይ ኪዳን መጽሐፈ ነህሚያ ላይ ምዕራፍ 9 ቁጥር 6 ላይ፣ ምዕራፍ 9 ቁጥር 6 ላይ የተነገረ ቃል አለ። እዛ ላይ ደግሞ ዋናው የተነሳው point ምንድን ነው? ለአንተ ይስገዱ የሚል አለ። ያችን point ስትይዟት፣ ለአንተ ይስገድ ላይ የተባለውን point ስትይዟት፣ ያው ሙሉን ታነቡታላችሁ ጋዲም ስለተናገረ ነው። ለአንተ ይስገዱ የሚለው ይሄ ቃል በተመሳሳይ በአዲስ ኪዳን ዕብራውያን ምዕራፍ 1 ቁጥር 6 ላይ፣ ዕብራውያን ምዕራፍ 1 ቁጥር 6 ላይ ተነግሯል። በተመሳሳይ ይሄ ቃል ማለት ነው። ደግሞ በኩር ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ። በብሉይ ኪዳን ለአንተ ይስገድ የተባለው አሁን ደግሞ ለእርሱ ይስገዱ። ያ ሕያው የተባለው አሁን በአዲስ ኪዳን ማን ነው? እሱ ኢየሱስ ክርስቶስ ነው። ይሄ ሁለተኛው ማስረጃ ነው። በተመሳሳይ እዚሁ ላይ ፊልጵስዩስ ምዕራፍ 2 ቁጥር 10ን ደግሞ አያይዛችሁ ማየትም ትችላላችሁ። ይህም በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበርከኩ የሚለው ማለት ነው። አያይዛችሁ ማየት ትችላላችሁ ነው። ሶስተኛው ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 እና 28 ላይ፣ ቁጥር 27 እና 28 ላይ የተነገረ አለ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ የሚለው፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ የሚለው ቃል ይህንኑ ተመሳሳይ በሐዲስ ኪዳን የት እናገኘዋለን? የሐዋርያት ስራ ምዕራፍ 2 ቁጥር 16 ላይ እናገኘዋለን። ተመሳሳይ ቃል መንፈሴን በስጋ ለባሹ ላይ በወንዶች በሴቶች ላይ ሁሉ አፈሳለሁ ይላል። እዛ ላይ ይናገራል። ተመሳሳይ ነው። እሱን ሄዳችሁ ማየት ነው። ሌላው ደግሞ እዛው ላይ ምዕራፍ 2 ቁጥር 33 ላይም እንዲሁ ተመሳሳይ ይህንኑ ቃል ይናገራል ማለት ነው። ሌላው ትንቢት አራተኛው የተናገረው ትንቢተ ኢዩኤል ምዕራፍ 2 ቁጥር 33 ላይ። ስለዚህ ትንቢተ ኢዩኤል ሁለቴ ነው የተጠቀሰው። አሁን ይሄ አራተኛው ላይ ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። የምን የእግዚአብሔርን ስም ሁሉ የሚጠራ ይድናል ይላል። ይህንኑ ተመሳሳይ ቃል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 9 ጀምሮ፣ ቁጥር 9 12 ላይ ዋናው ሀሳብ አለ። 12 ላይ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል ይላል። የጌታን ስም የሚጠራ ሁሉ ይድናል። ኢዩኤል ላይ ያየነው ምን ነበር? የእግዚአብሔርን ስም የሚጠራ ሁሉ ይድናል። እዚህ ደግሞ የጌታን ስም የሚጠራ ሁሉ ይድናል። እዚህ ጋር ጌታ የተባለው ኢየሱስ ክርስቶስ መሆኑን በምን እናውቃለን? ከፍ ብለን ቁጥር 9ን ማንበብ ነው። ምን የሚል አለ? ጌታ የተባለው ኢየሱስ መሆኑን ለማወቅ ኢየሱስ ጌታ እንደሆነ ብሎ ነው የሚጀምረው። ስለዚህ ኢየሱስ ጌታ እንደሆነ ከላይ ከቁጥር 9 ጀምሮ እየተናገረ ስለሚመጣ እታች ወርዶ የጌታን ስም ሁሉ የሚጠራ የተባለው ጌታ ማን ነው? ከላይ ኢየሱስ የተባለው ራሱ ጌታ ነው ማለት ነው። ስለዚህ ይህን የይዞ ቁጥሩን ማየት ነው። ይቆይ።
ቃለ ሕይወት ያሰማልን ዮኒዬ፣ እግዚአብሔር ያክብርልን። ያው ጥቅሶቹን ዮኒ በደንብ revise እያደረገላችሁ ነው። በጣም በጥሩ ሁኔታ ነው revise ያደረገው። እግዚአብሔር ያክብርልን ዮኒ፣ እናመሰግናለን። ቃለ ሕይወት ያሰማልን። አንተሽ ቀጥል የዮሐዴ።
እሺ ወንድሞች፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። ዮሐዴ ያነሳው ሀሳብ አራት ጥቅሶችን አንስቶልናል። ማነጻጸሪያ የሚሆን አራት ከብሉይ ኪዳን፣ አምስት ደግሞ ከአዲስ ኪዳን። ብዙ ሰዎች እስካሁን ባለው ዘመናት በሙላ ሰዎች በክርስቶስ አምላክነት ዙሪያ ላይ ብዙ ምንፍቅናዎች፣ ብዙ ክህደቶችን መሰናክል ሆናለሁ እንዳለው ብዙዎች ተሰናክለውበታል እና ከመጀመሪያ ጀምሮ ዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድር እንደፈጠረ ይናገርና ዕብራውያን 1:10 ላይ የምድር መሰረት ምድርን መሰረት ሰማያትንም የሰራው አንተ ነህ የሚል ጥቅስ እናገኛለን። እንዲሁም ዘዳግም 33:39 ላይ እኔ ብቻዬን እንዳለው ከእኔም በቀር አምላክ እንደሌለ እዩ፣ አድንም አለው እገላለሁ የሚለውን ጥቅስ በማንሳት ዮሐንስ 5:21 ላይ አብ ከሙታን እንደሚያስነሳ ወልድም የሚወዳቸውን ሕይወት እንደሚሰጣቸው ጠቅሶ አሳይቶናል። እንዲሁም ዮሐንስ 10:28 ላይ እኔ የዘላለም ሕይወትን ማንም የማይነጥቃቸውን ሕይወትን እንደሚሰጣቸው አንዴም ያንን ሕይወትም ከሰጣቸው በኋላ ከእጁ የሚነጥቃቸው ሰው እንደሌለ አሳይቶናል። ሶስተኛ ደግሞ የአንደኛ ሳሙኤል ምዕራፍ 12:14 ላይ እግዚአብሔርን ብትፈሩ ብታመልኩትም መልካም ይሆንላችኋል የሚለውን ጥቅስ አንስቶ በአዲስ ኪዳን ደግሞ ዮሐንስ 8:18 ላይ የዓለሙ ሁሉ ብርሃን እኔ ነኝ፣ እኔን የሚከተሉ ሁሉ ብርሃን ይሆንለታል፣ ወደ ጨለማም አይኖርም የሚለውን ጥቅስ ጋር በማነጻጸሪያ አምጥቶ አምላክነቱን አሳይቶናል። አራተኛው አንደኛ ነገሥት 8:3 ጀምሮ አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህ፣ የመንገዱን ሁሉ ከፋዩም ሰጪውም አንተ ነህ የሚለውን ጥቅስ አንስቶ የዮሐንስ 2:24-25 ላይ አነጻጽሮ ጌታ ራሱ ክርስቶስ ማንም ሰው ሳይነግረው የልባቸውን ያውቅ ዘንድ የሰዎች ምስክርነት ሳያስፈልገው ያውቅ ዘንድ ዮሐንስ 22:24 እስከ 25ም ጌታ ሰዎቹን ሁሉ ያውቅ ነበር፣ ለሰዎቹም ምስክር አያስፈልገውም ነበር። ያለመተማመናቸውን በራሱ በሰዎች ልብ ያለውን ሁሉ ያውቅ ነበር በሚል ጠቅሶ አንስቶልን ዮሐዴ ዘጠኝ ጥቅሶችን አንስቶልን ነግሮናል ማለት ነው። ይቆየን ወንድሞች።
ቃለ ሕይወት ያሰማልን ሁለታችሁም። ኪዩ I think ባለፈው የሆነ አንድ ነገር ነግራኝ ነበር። መሀል ላይ አንድ 30 ሰከንድ ምናምን ነገር comment ቢከፈት መልካም ነው፣ live ን በደንብ እንዲንቀሳቀስ የሚል ነገር ነግራን ነበረ። ቃለ ሕይወት ያሰማልን በድጋሚ። Okay፣ ቃለ ሕይወት ያሰማልን። በደንብ ታች ያላችሁ ሰዎች ከቅድም ጀምሮ እንደምንናገረው የሚነገሩ ጥቅሶችን ሁላችሁም ጻፉ። እሺ፣ አሁን እዚህ comment ላይ ቃለ ሕይወት ያሰማልን ብትሉ ምንም ጥቅም የለውም። ጥቅሱን ጻፉ። Okay፣ ጥቅሱን ጻፉ። የሚጠቅመው እሱ ነው። አሁን ቃለ ሕይወት ያሰማልን ብላችሁ መጻፋችሁ መልካም ነው፣ ግን ጥቅሶቹን ጻፉ። ጥቅሶቹን ጻፉ እያንዳንዳችሁ። Okay፣ የሚጠቅመው ነገር እሱ ስለሆነ መልካም። Tap tap እያደረጋችሁ ትቀጥላላችሁ። እኛ ወደ ቀደመው ነገር ወደ ሀሳቡ እንመለሳለን ማለት ነው። አሁንም እያየን ያለነው ምንድነው? በብሉይ ኪዳን ያህዌ የተባለው ወይ ደግሞ ያህዌ ተብሎ የተጠራው በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ያ ያህዌ አምላክ በስጋ ተገልጦ ነው የሚለውን ነገር ነው እየተማማርን ያለነው። እሺ፣ ዋናው ነገር እሱ ነው። አሁንም እዚህ ሀሳብ ላይ ነው የምንቀጥለው። ስለዚህ በጣም ጥሩ፣ comment እናጠፋለን ድጋሚ ማለት ነው። ትንሽ ተንፈስ እንድትሉም tap tap እያደረጋችሁ ቀጥሉ። እሺ፣ እኔ ልቀጥል። Okay፣ በቀጣይ የምናነሳው ጥቅስ በደንብ ሀሳቡን ያዙ። Okay፣ ጥቅሱ እንዳለ ሆኖ እዛ ጥቅስ ላይ ምን ለማያያዝ ነው የተፈለገው የሚለው እዛ ሀሳብ ላይ ትኩረት ይደረግ። ትኩረት መደረግ ያለበት ጥቅሱን መያዝ እንዳለ ሆኖ ምንና ምንድን ነው እያነጻጸርን ያለ ነው የሚለውን ማወቅ አስፈላጊ ነው። መዝሙር 61 62፣ አንዳንድ ሰዎች ጋር 61 62 በሚለው ያዙት፣ ወይ 61 ላይ ወይ 62 ላይ። መጽሐፍ ቅዱስ አንዳንድ ቦታ ሊለያይ፣ አንዳንድ ቦታ አንዳንድ ሰዎች ጋር 61፣ አንዳንድ ቦታ 62 ላይ ሊያርፍ ስለሚችል እንዲህ ይላል። መዝሙር 61 62 ላይ ቁጥር 12 ላይ እንደዚህ ይላል። Okay፣ ከቁጥር 11 ጀምሮ አነበዋለሁ። እንደዚህ ይላል። እግዚአብሔር አንድ ጊዜ ተናገረ ይላል መዝሙረኛው ዳዊት። Okay፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው። ቁጥር 12 ላይ ምን ይላል? አቤቱ ምሕረትም ያንተ ነው። ለእግዚአብሔር ነው እንደዚህ የሚለው እንግዲህ አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጠዋለህና ይላል። ለማ ለእያንዳንዱ ፍዳውን ትሰጠዋለህ። ለማን ነው ዳዊት እየተናገረ ያለው? እግዚአብሔር ለእያንዳንዱ ፍዳውን እንደሚሰጥና እግዚአብሔር እንደሆነ እየነገረን ለእያንዳንዱ እንደ ፍዳው የሚሰጠው ማነው? እግዚአብሔር አምላክ ነው። በአዲስ ኪዳን ስትሄዱ ቁጥር 27 ላይ ትሄዱልኛላችሁ። ማቴዎስ ወንጌል ምዕራፍ 16 ቁጥር 27 እንዲህ የሚል ቃል አለ። የሰው ልጅ ቁጥር 27 ላይ የሰው ልጅ ብሎ የሚጠራው ጌታችን ኢየሱስ ክርስቶስ ራሱ እንደዛ ብሎ ነው የሚጠራው። Okay፣ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። ቅድም ምን ተባባለ? መዝሙር 61 62 ቁጥር 12 ላይ ምን ተባለ? ለእያንዳንዱ እንደ ፍዳው የሚሰጠው ማነው? እግዚአብሔር አምላክ ያህዌ ነው። በአዲስ ኪዳን ስንመጣ ጌታችን ኢየሱስ ምን አለ? የሰው ልጅ ጌታችን ኢየሱስ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። በብሉይ ኪዳን ለእግዚአብሔር የተነገረው ነገር በአዲስ ኪዳን ለማን ተነገረ? ለጌታችን ኢየሱስ። ይሄ የሚያሳየው ምንድን ነው? እግዚአብሔር አምላክ በስጋ ተገልጦ ነው ኢየሱስ ክርስቶስ። Okay፣ ያ አምላክ በስጋ ተገልጦ እንደሆነ እዚሁ ላይ ተጨማሪ አንድ ጥቅስ ልጨምርላችሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 27ን ያዙ። ከዛ ባለፈ የዮሐንስ ራእይ ምዕራፍ 22፣ okay፣ የዮሐንስ ራእይ ምዕራፍ 22 ላይ እንዲህ የሚል ቃል አለ። ቁጥር የዮሐንስ ራእይ ምዕራፍ 22፣ okay፣ ቁጥር 12፣ የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እንደዚህ ይላል ጌታችን ኢየሱስ ሲናገር፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። ምን አለ? እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ብሎ ጌታችን ኢየሱስ ክርስቶስ ሲናገር እንመለከታለን። ስለዚህ በብሉይ ኪዳን ለእያንዳንዱ እንደ ስራ ይሰጣል ተብሎ መዝሙረኛው ዳዊት የነገረን ለማን ነው? ለእግዚአብሔር አምላክ። ይሄ exactly ለማን ሲነገር እንመለከታለን? በአዲስ ኪዳን ማቴዎስ 16:27 እና የዮሐንስ ራእይ ምዕራፍ 22 ቁጥር 12 ለማን ሲነገር እንመለከታለን? ለጌታችን ለኢየሱስ ክርስቶስ። Okay፣ ለጌታችን ለኢየሱስ ክርስቶስ ሲነገር እንመለከታለን። ይህንን ጥቅስ እንይዛለን። ከዛ እሺ መዝሙር 22:23 ላይ፣ okay፣ ሁላችንም የምናውቀው ጥቅስ ነው እንደምታውቁት። መዝሙር 22:23 ላይ ቁጥር 1 ላይ እንሄዳለን። እሺ፣ መዝሙር 22:23 ላይ አንዳንድ ሰዎች ላይ 22 ነው፣ አንዳንድ ሰዎች ላይ 23 ነው። እንዲህ ይላል፣ እግዚአብሔር እረኛዬ ነው። ቁጥር 1 ላይ መዝሙር 22 23/23 ላይ ማለት ነው። ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ዳዊት ምን አለ? ምን አለ? እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ማለት እግዚአብሔር ምንድን ነው? እረኛ ነው። Okay፣ በአዲስ ኪዳን ስንመጣ ይህንን ማን ነው claim እያደረገ ያለውን የሚለውን ስንመለከት በአዲስ ኪዳን ስንመጣ የዮሐንስ ወንጌል ላይ ስትሄዱ የዮሐንስ ወንጌል ምዕራፍ 10 ላይ ትሄዱልኛላችሁ። Okay፣ የዮሐንስ ወንጌል ምዕራፍ 10፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ፣ okay፣ እንዲህ ይላል። ከቁጥር 10 ጀምሮ ላንብብላችሁ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም፣ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ካለ በኋላ ቁጥር 11 ላይ እንዲህ ይላል። መልካም እረኛ ማን ነው አለ? ጌታችን ኢየሱስ ክርስቶስ እኔ ነኝ። ዳዊት ምን አለ? መዝሙር 22:23 ላይ እግዚአብሔር እረኛ ነው አለ። ጌታችን ኢየሱስ ደግሞ ያን እረኝነት claim ሲያደርግ ምን አለ? መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ስለማ? ስለ በጎቹ። Okay፣ እረኛ እንደምታውቁት ባለማዊ ነገር ምንድን ነው? በጎችን ነው የሚያግደው አይደል? የበጎቹ ባለቤት ነው እረኝነት እንደምታውቁት። ጌታችን ኢየሱስ ክርስቶስ ምን አለ? መልካሙ እረኛ እኔ ነኝ አለ። ስለዚህ እነዚህን ሁለቱን ጥቅሶች ጎን ለጎን ታያላችሁ። አሁንም ድረስ እያየን ያለነው አስተውሉ። በብሉይ ኪዳን ለእግዚአብሔር የተነገሩ ነገሮች ጌታችን ኢየሱስ በአዲስ ኪዳን ለራሱ አድርጎ claim አድርጎ ሲናገር ነው። በደንብ ማስተዋል ይፈልጋል። Okay፣ በጣም ጥሩ። ሶስተኛ መዝሙረኛው ዳዊት፣ ዳዊትን እንግዲህ መዝሙረኛው ዳዊትን በዚህኛው ክፍል ልንላቀቀው አልቻልንም። መዝሙር 148 ላይ ትሄዱልኛላችሁ። መዝሙር 148፣ okay፣ መዝሙር 148፣ ይቅርታ አንዴ፣ መዝሙረ ዳዊት 148 እንዲህ ይላል። መዝሙር 148 ላይ እንዲህ ይላል። ሃሌሉያ፣ ቁጥር 1 እና 2 ነው የምናነበው። ሃሌሉያ፣ እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት ይላል ዳዊት። እግዚአብሔርን በምን? ከሰማያት አመስግኑት፣ በአርያም አመስግኑት። ቁጥር 2 ላይ መላእክቱ ሁሉ አመስግኑት፣ ሰራዊቱም ሁሉ አመስግኑት ይላል። ማንን? እግዚአብሔር አምላክ። መላእክቱ ሁሉ ሰራዊቱ ሁሉ ማንን ያመስግኑት? በሰማይም በምድርም በአርያምም ያመስግኑት ይላል። ማንን? እግዚአብሔር አምላክን። መዝሙር 148 ቁጥር 1 እና ቁጥር 2።
በአዲስ ኪዳን እንመጣና ዮሐንስ ራእይ ላይ እንሄዳለን። Okay፣ ዮሐንስ ራእይ ላይ ደግሞ ይሄ ዳዊት እንደተናገረው በአዲስ ኪዳን ደግሞ አምልኮና ምስጋና ለማን እንደሚቀርብ እንመለከታለን። የዮሐንስ ራእይ ምዕራፍ 5 ላይ እንሄዳለን። የዮሐንስ ራእይ ምዕራፍ 5 ከቁጥር 11 እስከ 14። የዮሐንስ ራእይ ምዕራፍ 5 ከቁጥር 11 እስከ 14 እንዲህ ይላል። ቁጥር 11 ላይ ዮሐንስ ራእይ እየተመለከተ ነው እንግዲህ በሰማይ ነው። ይሄ እንግዲህ guys አስተውሉ፣ በሰማይ okay። አየሁም፣ ይሄ ጌታችን ኢየሱስ ክርስቶስ ካረገ በኋላ ማለት ነው። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበሩ። ስለዚህ ዮሐንስ ምን እያየ ነው? መላእክትን እያየ ነው በዙፋኑ ዙሪያ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም፣ አስተውሉ፣ የታረደው በግ ምን ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። ቁጥር 13 ላይ በሰማይና በምድር፣ አስተውሉ፣ ፍጥረት ሁሉ ክርስቶስ ኢየሱስን እንደሚያመልክ በስርዓት የሚያሳይ ጥቅስ ነው። ምን ይላል? ቁጥር 13 ላይ በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው። ፍጥረት ሁሉ ምን ሲሉ ሰማ? በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው። በግ የተባለው ማን? እግዚአብሔር በግ ጌታችን ኢየሱስ። ስለዚህ ፍጥረት ሁሉ ጌታችን ካረገ በኋላ ራሱ በዙፋኑ ከተቀመጠ በኋላ ፍጥረት ሁሉ ለማን አምልኮ ያቀርባል? ለጌታችን ለኢየሱስ አምልኮ ያቀርባል። መዝሙረኛው ዳዊት መዝሙር 148 ላይ መላእክት አመስግኑት፣ okay፣ በአርያም በምድርም ዘምሩለት እንዳለው ይሄው ደግሞ የእግዚአብሔር መላእክት ደግሞ ሲሰግዱለት ሲያመልኩት እንመለከታለን። ሶስተኛ ጥቅስ፣ okay፣ ስንተኛ ጥቅስ ያዝን? ሶስተኛ ጥቅስ። እሺ፣ አራተኛ ትንቢተ ኢሳይያስ ላይ እንሄዳለን። አራተኛ ጥቅስ ትንቢተ ኢሳይያስ ምዕራፍ 40 ላይ እንሄዳለን። Okay፣ ትንቢተ ኢሳይያስ ምዕራፍ 40 ጥቅሶቹን በደንብ እየተከታተላችሁ እየጻፋችሁ እንዲህ የሚል ቃል እናገኛለን። ትንቢተ ኢሳይያስ ምዕራፍ 40 እኔ በዋናነት ቁጥር 8ን የምፈልገው፣ 7ና 8ን አብረን እናንብበው። እንዲህ ይላል፣ የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል፣ በእውነት ሕዝቡ ሳር ነው ካለ በኋላ ቁጥር 8 ላይ እንደዚህ ይላል፣ ሳሩ ይደርቃል አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ኢሳይያስ ምን አለ? በደንብ አስተውሉ። የአምላካችን ቃል ምን ትላለች? ለዘላለም ጸንታ ትኖራለች። የማ ቃል? የአምላካችን ቃል አለ ኢሳይያስ። አምላኬ ብሎ እየጠራው ነው እንግዲህ ይህን አካል እግዚአብሔርም ማለት ነው። የአምላካችን ቃል ለዘላለም ጸንታ ትኖራለች፣ ለዘላለም እያለ ነው ኢሳይያስ። Okay፣ የአምላካችን ቃል ለዘላለም ጸንታ ትኖራለች። በአዲስ ኪዳን እንምጣና ጌታችን ኢየሱስ ክርስቶስ ደግሞ ምን ብሎ እንደሚነግረን እንመልከት። በአዲስ ኪዳን ስንመጣ ማቴዎስ ወንጌል ምዕራፍ 24 ላይ ትሄዱልኛላችሁ። Okay፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 35። Okay፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ እንዲህ የሚል ቃል እንዳትረሱ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 8 ላይ የአምላካችን ቃል ምን ትላለች? ለዘላለም ጸንታ ትኖራለች። ማቴዎስ 24 35 ላይ እንዲህ የሚል ቃል እናገኛለን። Okay፣ ቁጥር 34 ላንብብላችሁ ለ reference ከላይ ጀምሮ ቁጥር 34 እና 35 ላንብብ። ጌታችን እንደዚህ አለ፣ እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ካለ በኋላ ቁጥር 35 ላይ ምን ይላል? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ጌታችን ምን አለ? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ኢሳይያስ ምዕራፍ 40 ቁጥር 8 ላይ ምን አለ? የአምላካችን ቃል ጸንታ ለዘላለም ትኖራለች አለ። የአምላካችን ቃል። ጌታችን ደግሞ ምን አለ? ሰማይና ምድር ያልፋሉ፣ ምን ቃሌ ግን አያልፍም፣ ለዘላለም ጸንቶ ይኖራል። ኢሳይያስ ማንን ነው የአምላካችን ቃል ጸንቶ አያልፍም እያለ ያለው? Of course ጌታችን ኢየሱስ አምላካችን ብሎ እየጠራ ያለው። ለምን ቃሌ ግን አያልፍም ብሎ የራሱ ቃል እንደማያልፍ፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ ቃሌ ጸንታ ትኖራለች የሚለውን ነገር ኢሳይያስ ጌታችን ኢየሱስ ክርስቶስ ሲያረጋግጥልን እንመለከታለን። እና እግዚአብሔር ያክብርልን። እኔ ጨርሻለሁ እዚህ ላይ። ዮሐዴ ቀጥል።
ቃለ ሕይወት ያሰማልን ጋዲሻ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛልህ። በጣም ደስ ይላል። I think እየያዛችሁ ነው ብለን ተስፋ እናደርጋለን። I think ይሄን ከቀደምኳችሁ ማለት እንደዚህ እያሳየው ስለሆነ screenshot ን ማድረግ ትችላላችሁ። Okay፣ እንዲህ screenshot ም አድርጋችሁ ይኸው ሁለቱም ቁጥሩ ስላለ screenshot ማድረግ ይቻላል እና እንደዛ እያረጋችሁ እንቀጥላለን። እሺ፣ መዝሙር 71 ከቁጥር 5፣ መዝሙር 71 ከቁጥር 5 መዝሙረኛው ቅዱስ ዳዊት እንዲህ ብሎ ይናገራል። አቤቱ አንተ ተስፋዬ ነህና፣ እግዚአብሔር ሆይ ከታናሽነቴ ጀምረህ መታመኛዬ ነህና ይላል። አቤቱ አንተ ተስፋዬ ነህ። ተስፋ የምናደርገው አንድ አምላክ አለ፣ እሱም እግዚአብሔር ነው። እግዚአብሔር ሆይ ይላል። ከታናሽነቴ ጀምረህ መታመኛዬ ነህና ብሎ ይናገራል። ይሄንን የት እናገኘዋለን? በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ ቲቶ መልእክቱ ምዕራፍ 2 ከቁጥር 11 ጀምሮ እንዲህ ብሎ ይናገራል። Okay፣ መዝሙር 71 ላይ መዝሙረኛው ቅዱስ ዳዊት የተናገረው ቃል በቃል ቅዱስ ጳውሎስ ቲቶ 2 ላይ እንዲህ ብሎ ይናገራል። ምን? ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞቱን ክደን የተባረከውን ተስፋችንን፣ የተባረከውን ማንን? ተስፋችንን፣ እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ፣ okay፣ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ታላቁ ተስፋችን ይላል። የተባረከውን ተስፋችን እርሱም የታላቁን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን አለ። አይ አቤቱ አንተ ተስፋዬ ነህና እግዚአብሔር ሆይ ከታናሽነቴ ጀምሬ ምንድነው መታመኛዬ ነህ። አሁን እኛ የምንታመነው ተስፋ የምናደርገውም እግዚአብሔርን ነው። ያ እግዚአብሔር ማን ነው? ይኸው ተስፋችን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን። በጣም የሚገርም አገላለጽ ነው። እግዚአብሔር ብቻ ብሎ አይደለም። ምን ብሎ ነው የሚገልጸው? የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን፣ የእሱ የክብር መገለጥ ነው። Of course አስቀድሞ በክብር አልመጣም። Of course ራሱን ዝቅ አድርገው ፊልጵስዩስ መልእክቱ ምዕራፍ 2 እንደምንመለከተው፣ በኋላ ሲመጣ ግን በታላቅ ክብር ነው የሚመጣው እና የዛ ታላቅ ክብር መገለጥ የአምላካችንን ታላቁ መገለጡን ተስፋ እያደረግን እሱን እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። Okay፣ ሁለተኛው መዝሙር 107፣ okay፣ መዝሙር 107 ከቁጥር ወይ
ይሰማል። ይቅርታ፣ እንትኗን maybe ቁጥሩን ድገምላቸው። ያቺ ቁጥሯ ትንሽ ስለሆነች ቲቶ ምዕራፍ 2 ቁጥር
11፣ ቲቶ ምዕራፍ 2 ከቁጥር 10፣ ትክክል።
13
አዎ፣ ከ11 እስከ 13፣ ቲቶ 2 ከ11 እስከ 13። Okay፣ ከ11 እስከ 13፣ መዝሙር 71 ከቁጥር 5፣ መዝሙር 71 ከቁጥር 5፣ ቲቶ 2 ከ11 እስከ 13። Okay፣ ሁለተኛ መዝሙር 107። እንግዲህ ቅዱስ ዳዊት በጣም የሚገርሙ መዝሙሮች ስላሉት ማለት ነው። More ትንቢተ ኢሳያስ እና መዝሙረ ዳዊት ቢበዙ of course እንትን እንዳይላችሁ ማለት ነው። መዝሙር 107 ከቁጥር 20 ጀምሮ ደግሞ እንዲህ ይላል ቅዱስ ዳዊት። ምን አለ? ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው ነው የሚለው። አስቀድሞ ከላይ ጀምሮ ቃሉ ላከና ፈወሳቸው፣ ከጥፋታቸውም አዳናቸው ነው የሚለው። ይህ ቃል የተባለው ማን ነው የሚለው ዝቅ ይልና ቁጥር 28፣ okay፣ መዝሙር 107 ከቁጥር 20፣ ከዛ በኋላ 28 ሄደን ደግሞ እናነባለን። ከቁጥር 28 በደንብ አስተውሉ። በተጨነቁ ጊዜ ወደ እግዚአብሔር ጮሁ። ወደ ማን? ወደ እግዚአብሔር ጮሁ። በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው። አውሎውንም ጸጥ አደረገ፣ ሞገዱንም ዝም አለ ይላል። Okay፣ ምን አለ? አውሎውንም ጸጥ አለ። ሲጨንቃቸው ወደ ማን ጮሁ ነው የሚለው? ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው ይላል። አውሎውንም ጸጥ አደረገ፣ ሞገዱንም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። ማን ነው? እግዚአብሔር አይደል? ወደ እግዚአብሔር ጮሁ፣ እሱም አዳናቸው ነው ከመከራቸው። ይሄ መዝሙረኛው ቅዱስ ዳዊት ተናገረ። ይህንን ታሪክ በአዲስ ኪዳን እናስታውሰዋለን አይደል? በመከራቸው ጊዜ ይጮሃሉ፣ ከዛ ደግሞ ይሰማቸዋል፣ ከመከራቸው ያድናቸውና ወደሚፈልጉበት ቦታ በጸጥታ ይወስዳቸዋል። ይህ ማን ነው? እንግዲህ ሉቃስ ወንጌል ምዕራፍ 8 ከቁጥር 24 ላይ የምናውቀው ክፍል ማለት ነው። ሉቃስ ወንጌል ምዕራፍ 8 ከቁጥር 24 ላይ እንዲህ ይላል፣ ቀርበውም አለ አቤቱ አቤቱ ጠፋን እያሉ አስነሱት ይላል። እርሱም ነቅቶ ነፋሱን የውሃኑ ማዕበል ገሰጻቸው፣ ተውም፣ ጸጥታም ሆነ ይላል። በጣም የሚገርም ነው። ሐዋርያቶቹ በመከራቸው በማዕበሉ ጊዜ ጠሩት፣ አቤቱ አቤቱ ጠፋን እያሉ አስነሱት ይላል። ወደ እሱ ጮሁ ማለት ጠሩት። በመከራቸው ቃሉን ልኮ አዳናቸው ብሎ ከላይ የተናገረው ቅዱስ ዳዊት በምክንያት ነው ማለት ነው። ቃሉ እሱ እግዚአብሔር እንደሆነ ወደ እግዚአብሔር ጮሁ ከመከራቸውም አዳናቸው ይልና፣ sorry, sorry፣ እሺ። ስለዚህ ከመከራቸው አዳናቸው ይልና ከዛ በኋላ ምን ይላል? ቀጥለው አውሎውንም ጸጥ አደረገ፣ ሞገድንም ዝም አለ። ከዛ በኋላ ዝም ብለዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው ይልና ልክ እዚህ ጋር ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት ይልና እርሱም ነቅቶ ነፋሱን የውሃውን ማዕበል ገሰጻቸው፣ ተውም ጸጥታም ሆነ ይልና እዛው ዝቅ ብለው ይሄንን ፍጥረታት የሚታዘዙለት ኧረ ማን ነው ብለው ተደነቁ ይላል አይደል? ክፍሉን ሙሉ ስታነቡት ፍጥረታት የሚገዙለት የሚታዘዙለት ይህ ማን ነው ብሎ እግዚአብሔርን አመሰገኑ ይላል። እዚህ ጋም ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ ይላል። ልክ ክርስቶስን ይህ ጸጥ ሲያደርግ ፍጥረታት የሚገዙለት ይህ ማን ነው ብለው እግዚአብሔርን አመሰገኑ ይላል። ልክ ወደ እግዚአብሔር ጮሁ ሰማቸው፣ ከመከራቸው አዳናቸው ካለ በኋላ እግዚአብሔርን ያመስግኑ ይላል ቅዱስ ዳዊት። አመሰገኑ ብሎ ደግሞ ይናገራል። ሉቃስ ወንጌል ምዕራፍ 8 ከቁጥር 24 ጀምሮ ስንመለከት ማለት ነው። Okay፣ አንድ ጥቅስ ልጨምርና ወደ ጋዲ እንመጣለን። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 10። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 10 እንዲህ ብሎ ይናገራል። እነሆም ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው ይላል። ምንድነው? ዋጋው ከእርሱ ጋራ ነው። ዋጋው ከማን ጋር? ከራሱ ከማን ጋር? እግዚአብሔር ማለት እንደ ኃያል ይመጣል። ከዛስ ክንዱም ስለ እርሱ ይገዛል። ከዛስ እነሆ ዋጋው ከእርሱ ጋር ነው እና ደሞዝም ደግሞ በፊቱ ነው ይላል። ይህንን ቅድም ጋዲም ጠቅሶታል ቃል በቃል ራእይ ምዕራፍ 22 ይህንን ለክርስቶስ ቃል በቃል ተነግሯል። ምን ብሎ? ራእይ ምዕራፍ 22 ከቁጥር 12 ላይ እንግዲህ ዋጋው ከማን ጋር ነው? ሁልጊዜ የእያንዳንዱ ሰው ዋጋ፣ የእያንዳንዱ ፍጥረት ዋጋ እግዚአብሔር ጋር ነው። ትክክል ነው። ኢሳያስም ያን ብሎ ተናግሯል በብሉይ ኪዳን ኢሳያስ 40:10 ላይ። ቅዱስ ዮሐንስ ደግሞ በራእዩ ምን ብሎ ተናገረ? ክርስቶስ ራሱ ተገልጦለት ምን አለ? እነሆ በቶሎ እመጣለሁ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። እግዚአብሔር ምን አለ? ዋጋው ከእርሱ ጋር ነው አለ ኢሳያስ። ዋጋው ከእርሱ ጋር ነው፣ ደመወዙም በፊቱ ነው አለ። ስለዚህ ከእርሱ ጋር ነው፣ ዋጋ የሚሰጠው እሱ ነው ማለት ነው። ልክ ይሄም ራእይ መጣና 22:12 ላይ ምን አለ? ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋ ይሄ ከእኔ ጋር አለ አለ። ዋጋ እኔ ጋር አለ አለ። ስለዚህ ዋጋ ከፋዩ እሱ ነው። በብሉይ ኪዳን እግዚአብሔር ዋጋቸውን ይከፍላቸዋል፣ ዋጋው እርሱ ጋር ነው እንዳለው ራእይ መጣና ዋጋዬ ከእኔ ጋር ነው፣ ለእያንዳንዱ እንደ ስራው መጠን የምከፍለው እኔ ነኝ ብሎ ጌታችን በራእይ ሲናገር እንመለከታለን ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ዮሐዴ በደንብ እየተከታተላችሁ እንደሆነ by the way ይህ በጣም መሰረታዊ ነገር ነው እና በደንብ መከታተል መጻፍ ያስፈልጋል። Okay፣ እኛ የምናመልከው አምላክ፣ እኛ ሊያድንን የመጣው አምላክ በብሉይ ኪዳን ራሱ ያ ያህዌ ነው። ያ ያህዌ ነው በስጋ የተገለጠው እና እስካሁን እያሳየን ያለ ነው እሱን ነው። አንድ ዙር፣ ሶስተኛ ዙር አሁን እነ ዮኒ revise ያደርጋሉ። አንድ ዙር እኔና ዮሐዴ እንሄድና ቀጣይ ደግሞ ወዴት እንሄዳለን? አዲስ ኪዳን መጽሐፍት ላይ ክርስቶስ ኢየሱስ አምላክነት ተገልጧል ወይ ወደሚለው እንሄዳለን። ዮኒዬ ወደ አንተ ልምጣ ወንድሜ፣ ቀጥል።
እሺ፣ እንደ መጀመሪያው ሁለተኛውም ላይ የተነሱ አራት ጥቅሶች አሉ በጋዲ በኩል። ጥቅሶቹ ሲነገሩ በተለይ ተመሳሳይ ተመሳሳይ ቦታዎቹ ላይ ሁለቱን ጎን ለጎን አድርጋችሁ እዛም ላይ እዚህም ላይ ብታሰምሩት ቃላቶቹ አንድ አይነት ስለሆኑ ቀላል ይሆናል። የመጀመሪያው መዝሙር 60፣ በስልክ ግን I think 62 መሰለኝ፣ 60 ቁጥር 11 ላይ አቤቱ ምሕረት ያንተ ነው፣ አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጣለህ። እዚህ ጋር አሁን ለእያንዳንዱ እንደ ስራው ፍዳውን ትሰጣለህ የሚለውን አስምሩበት። ለእያንዳንዱ እንደ ስራው እንደ ፍዳው ትሰጣለህ የሚለው ይህን ቃል በተመሳሳይ በአዲስ ኪዳን ለማን የተነገረ ነው? የማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የሰው ልጅ ከመላእክቱ ጋር በክብር ይመጣ አለውና ያን ጊዜ ለሁሉም እንደ ስራው ያስረክበዋል።
አሁን ደግሞ እንደ ስራ ያስረክበዋል የሚለው ላይ አስምሩ። ከዛ እዛኛው ላይ ማን ነው የሚለው ለእያንዳንዱ እንደ ስራው ይሰጠዋል የሚለው እዚህ ላይ ደግሞ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ተመሳሳይ ደግሞ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ ለእያንዳንዱ እንደ ስራው መጠን ላስረክብ ዋጋዬ ከእኔ ጋር ነው ይላል። ማን? ኢየሱስ ክርስቶስ ማለት ነው። ስለዛ እንደ ስራው መጠን የሚያስረክበው ማን ነው? በብሉይ ኪዳን የተነገረለት በሐዲስ ኪዳን ያለው እሱ ኢየሱስ ክርስቶስ ነው ማለት ነው። ሌላው መዝሙር ምዕራፍ 22 ቁጥር 23 ላይ፣ መዝሙር 22:23 ላይ ማለት ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የሚል ቃል አለ። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እግዚአብሔር እረኛዬ ነው የሚለው ላይ አስምሩበትና ይህንኑ ቃል የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ፣ ቁጥር 10 እና 11 ላይ እንደዛ የሚል ቃል አለ። መልካም እረኛ እኔ ነኝ የሚል አለ። መልካም እረኛ እኔ ነኝ። እዛ ላይ ምን ነበር የሚለው? 22:23 ላይ መዝሙር ላይ እግዚአብሔር እረኛዬ ነው ይል ነበር። እዚህ ላይ ግን መልካም እረኛ እኔ ነኝ አለ። ያ እግዚአብሔር የተባለው በብሉይ ኪዳን አሁን ማን ነው? ራሱ ኢየሱስ ክርስቶስ ነው። መልካም እረኛ እኔ ነኝ ስላለ ማለት ነው። ሌላው መዝሙር 148 ቁጥር 1 እና 2 ላይ፣ መዝሙር 148 ቁጥር 1 እና 2 ላይ ምን አለ? እግዚአብሔርን በአርያም አመስግኑት፣ መላእክት ሁሉ አመስግኑት፣ በሰማይም በምድርም የሚል ቃል አለ። ለእግዚአብሔር ምስጋና እንደሚገባው በሰማይም በምድርም መላእክት ሁሉ ማለት ነው። ይህንን ቃል በሐዲስ ኪዳን የት እናገኘዋለን? ራእይ ምዕራፍ 5 ቁጥር እስከ 14 እና ከቁጥር 11 ጀምሮ እስከ 14 እናገኘዋለን። ግን ዋናው ሀሳብ ያለው ምንድነው? ቁጥር 13 ላይ ነው የምታገኙት ሀሳቡን። በሰማይም በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእርሱ ውስጥ ያለው ሁሉ በረከት፣ ክብር፣ ምስጋና፣ ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ የሚሆኑ ሲል ሰማሁ አለ። ይሄ በመቼ የተነገረ ነው? መዝሙር 148 ቁጥር 1 እና 2 ላይ እግዚአብሔርን በአርያም አመስግኑት የሚለው ቃል እዚህ ላይ በሰማይ በምድር መላእክት አመስግኑ የሚለው ቃል በተመሳሳይ እዚሁ ላይ ራእይ 5:11 ላይ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተጠቅሶ እናገኘዋለን ማለት ነው። ሌላ የመጨረሻው ትንቢተ ኢሳያስ ምዕራፍ 40 ቁጥር 7 እና 8 ላይ ነው። ቁጥር 40 7 እና 8 ላይ ነው። 8 ላይ ነው ዋናው ሀሳብ ያለው። ሳሩም ይደርቃል ምናምን እያለ ይመጣና ዋናው ሀሳብ የምታሰምሩበት የአምላካችን ቃል ለዘላለም ጸንታ ትኖራለች የሚል ቃል አለ። የአምላካችን ቃል ለዘላለም ጸንታ ትኖራለች የሚል ቃል አለ። ይህ ቃል በተመሳሳይ በሐዲስ ኪዳን የማቴዎስ ወንጌል ምዕራፍ 24 ቁጥር 34 እና 35 አለ። ዋናውን ሀሳብ የምታገኙት 35 ላይ ነው። ትሄዱና ሰማይና ምድር ያልፋል ቃሌ ግን አያልፍም፣ ቃሌ ግን አያልፍም የሚለው ታሰምሩላችሁ። ለአምላካችን ቃል ለዘላለም ጸንታ ትኖራለች የምትለው ያቺ ቃል በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ ምን አለ? ቃሌ ግን አያልፍም አለ። ስለዛ ያ ቃል ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ይቆይ።
ቃለ ሕይወት ያሰማልን ይሁንዬ። Perfectly perfect። ቃለ ሕይወት ያሰማልን ወንድሜ። እሺ መጣ እንዲህ ጽሑፉን እኮ ወደ አንተ አመጣሁት ቅድም ጎራ ስላልከሽ maybe ልጆቹ አይ ልጆቹ አስቸግረውክ ምናምን ከሆነ maybe እንትን ማለት ትችላለህ። ልጆቹ መሀል ላይ ሄደ ከሆነ።
አዎ፣ ዳይፐር ልቀይር ዞር ብዬ ነበር፣ ግን almost ጽፌ ያለሁኝ አድምጫ ያለሁኝ ይዤ ያለሁኝ ሙሉ ሌላ ሀሳብ ላልገልጽ እችላለሁ፣ ግን ጥቅሶቹን እና አንዳንድ ቃላቶችን አቀርባለሁ። መልካም። ዮሐዴ መዝሙር 71:5ን ጠቅሶ አንተ ተስፋዬ ነህ ከታናሽነት ጀምሮ መታመኛ የሚለውን ሀሳብ መዝሙረ ዳዊት ቅዱስ ዳዊት መዝሙረኛው ያነሳውን አንስቶ ቅዱስ ጳውሎስ ቲቶ 2 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ስጦታ ተገልጧልና ብሎ አንስቶ ተስፋችንም እርሱ የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገለጥን ተስፋ እየጠበቅን እንድንኖር እያለ እያሳሰበን ይቀጥላል ማለት ነው። መዝሙር 107 ቁጥር 2ን ሁለተኛው የብሉይ ኪዳን ጥቅስ ማለት ነው። ቃሉን ላከ ፈወሳቸውም፣ ከጥፋት ሁሉ አዳናቸው የሚለውን ሀሳብ አንስቶ ያሳየናል። ከዛም በኋላ ዝቅ ብለን ደግሞ 107:28 ላይ፣ መዝሙር 107:28 ላይ በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ በመከራቸውም አዳናቸው፣ አውሎ ንፋሱንም ጸጥ አደረገው፣ ወደሚፈልጉትም ቦታ ሄዱ የሚለውን ሀሳብ አንስቶ በአዲስ ኪዳን የተገለጠው ኢየሱስ ክርስቶስን ደግሞ አቤቱ ጠፋን እያሉ ይጠሩታል። እርሱም ከአውሎ ንፋሱን እንደሚገስጽና ጸጥ እንደሚያደርግ ወደሚፈልጉትም ቦታ እንደሚሄዱ ይነግረናል ማለት ነው። እንዲሁም በብሉይ ኪዳን ኢሳይያስ ምዕራፍ 40 ቁጥር 10 ላይ እነሆ እግዚአብሔር እንደ ኃያል sorry እንደ ኃያል ይመጣል፣ ክንዱም ይገዛል፣ ዋጋውም ከእርሱ ጋር ነው፣ ደሞዙም ከፊቱ ጋር በፊቱ ነው የሚለውን ጥቅስ አንስቶ ራእይ 22:12 ላይ እንዲሁም ክርስቶስ በቶሎ እመጣለሁ፣ ለእያንዳንዱም ስራውን መጠን እከፍለው ዘንድ ዋጋዬም ደሞዜም ከኔ ጋር ነው የሚለውን ሀሳብ Conclude አድርጎልናል እና ጥሩ የሆነ ጊዜ ሰጥቶናል። ይቅርታ ያጎደልኩት ነገር ካለ ቃለ ሕይወት ያሰማል። የቆዩ ወንድሞች።
ቃለ ሕይወት ያሰማል። አንተ እሺ ዳይፐር እየቀየርክ እንደዚህ ሀሳቡን መያዝ ራሱ maybe comment አንድ 30 ሰከንድ 45 ሰከንድ እንትን እንዲለው ቃለ ሕይወት ያሰማል። እናንተ እሺ ሰው ታች ያላችሁ ሰዎች by the way አንትሽን ስትመለከቱ ዮኒ እንኳን ችግር የለውም ወንደላጤ ነው። ያው family ጋር ቢኖርም ወንደላጤ ነው still። ግን አንትሽ ጩጬዎቹ እንደዚህ ዳይፐር እየቀየረ ጎን ለጎን መጻፍ ከቻለ እናንተ ታች ያላችሁ ሰዎች ካልተከታተላችሁ እናንተን ካላችሁ በጣም ነው የምናዝንባችሁ። Okay፣ tap tap ኡ በደንብ ይቀጥል። ሀሳቡ ቃል በቃል የሚነገሩ ጥቅሶቹ ላይ focus ይደረግ። ምን አልከኝ ዋዴ?
እኔ ሴቶች ናቸው እንደዚህ ሁለት ነገር በአንዴ ማድረግ የሚችሉት የሚባለው። ጾታ ቀየርክ እንዲ ወንድማችን?
አንትሽ
ጾታሽን አሳይ ብለናል።
ከባድ ሰው ነህ አንትሽ። እሺ።
በጣም ጸዴ ነው እውነት።
በጣም በጣም ቃለ ሕይወት ያሰማልን ሁላችሁም ወንድሞች። ለማንኛውም tap tap ኡ እዛው እየቀጠለ ከዛ ወደ ሀሳቡ እንቀጥላለን። ያው ሀሳቡ ላይ ትናንትን ባለፈውም እንዲሁ ሰማ አሁን ራሱ mic ኤ mute አደረኩ comment አጠፋለሁ ብዬ። ኪዩዬ ያው ስልጣንሽን እየተጋፋው ሳይሆን ትምህርት እየተማርሽ እንደሆነ ስለማቅ ነው። መሀል ላይ off አድርጊ ምናምን ብዬ ሀሳብሽ እንዳይበተን ነው። እሺ እንቀጥል። ይሄ ለመጨረሻ ዙር ሶስት ጥቅሶችን ነው ማነሳው እኔ። Okay፣ እስካሁን የተነሱ ጥቅሶች ሶስት ጥቅሶች አሁንም በብሉይ ኪዳን ለያህዌ የተነገረው ነገር በአዲስ ኪዳን ደግሞ ፍጻሜውን ያገኘው ለጌታችን ለኢየሱስ መሆኑን እናሳያለን። መጀመሪያ የምናነሳው ጥቅስ ትንቢተ ኢሳያስ፣ ያው እንደምታውቁት በቤተክርስቲያናችን ደረቅ አዲስ የሚባለው ስለ ክርስቶስ ኢየሱስ ብዙ ነገር የተነገረበት የትንቢት መጽሐፍ ነው። ትንቢተ ኢሳያስ ምዕራፍ 40 ላይ ትሄዳላችሁ። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 ላይ፣ okay። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 ላይ እንዲህ ይላል፣ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ። በደንብ አስተውሉ። የአዋጅ ነጋሪ ቃል የማንን መንገድ? የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ሰርጓጣውም ሜዳ ይሆናል የሚል ቃል አለ። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 እና 4። በዋናነት እንድትይዙ የሚፈለገው ሀሳብ የአዋጅ ነጋሪ ቃል በምን የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ይሄ ትንቢት መች ነው ፍጻሜ ያገኘው ነው matter የሚያደርገው። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 ላይ ያለው ትንቢት በአዲስ ኪዳን ብዙ ቦታዎች ላይ ትመለከታላችሁ። እኔ ሁለት ቦታ እነግራችኋለሁ። በመጀመሪያ የማቴዎስ ወንጌል ምዕራፍ 3፣ ማቴዎስ ወንጌል ምዕራፍ 3 ላይ እንሄድና okay፣ የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ ከዛ በታች ያለውን ታነባላችሁ። እኔ ዋናውን ሀሳብ ቅድም ምንድን ነው እንዳትረሱ፣ የማንን መንገድ ጥረጉ? የእግዚአብሔርን መንገድ ጥረጉ። Okay፣ የአምላካችንን መንገድ በበረሃ አስተካክሉ። እሺ፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። በዚያም ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። የማን መንግስት ቀርባለች? እግዚአብሔር መንግስት ቀርባለች። ቁጥር 3 ላይ አስተውሉ። ምን ይላል? በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። Okay፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ ትንቢቱ የሚፈጸመው እዚህ ጋር ነው እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነው። ስለዚህ የጌታ መንገድ የሚጠርገው ማን ነው? መጥምቁ ዮሐንስ። Okay፣ ወደ ታች ሄዳችሁ ስትመለከቱ ታያላችሁ። መጥምቁ ዮሐንስ የማንን መንገድ ነው የጠረገው? Guys ሁላችሁ መጥምቁ ዮሐንስ የማንን መንገድ የጠረገው? የጌታችን የኢየሱስ ክርስቶስን መንገድ የጠረገው። Okay፣ የማንን መንገድ የጠረገው? ወደ ታች ከቁጥር 1 ጀምራችሁ ወደ ታች ስትመለከቱ ምን አለ? Okay፣ እኔ በውሃ ነው የማጠምቅላችሁ ከእኔ በኋላ የሚመጣው እያለ ይናገራል። ለምሳሌ okay፣ ለምሳሌ እንዲህ ብሎ ይናገራል። ቁጥር 11 ላይ ማቴዎስ 3 11 ላይ ለክርስቶስ ኢየሱስ መንገድ ጠራጊ መሆኑን ለማሳየት እንዲህ ይላል። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል እያለ መንገድ ጠራጊው ለማን ነው መንገድ እየጠረገ ያለው? ለጌታችን ለኢየሱስ። እዛው ቁጥር 12 ላይ አይታችሁ ከሆነ ምን ይላል? መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ ያቃጥለዋል እያለ መንገድ ሲጠርግ የነበረው ለማን ነው? መጥምቁ ዮሐንስ ለጌታችን ለኢየሱስ። በብሉይ ኪዳን ምን ተብሎ ተነገረ? የእግዚአብሔርን መንገድ ጥረጉ፣ የአዋጅ ነጋሪ ቃል። የማንን መንገድ? የእግዚአብሔርን መንገድ ጥረጉ። ያ ጠራጊው ማን ነው? መጥምቁ ዮሐንስ። ለማን ነው እየጠረገ የነበረው? ለእግዚአብሔር። በአዲስ ኪዳን ስንመጣ መጥምቁ ዮሐንስ ለማን ነው መንገድ የጠረገው? ለጌታችን ኢየሱስ ክርስቶስ። ስለዚህ እግዚአብሔር አምላክ በስጋ ተገልጦ ማን ነው? ጌታችን ኢየሱስ። Okay፣ ጌታችን ኢየሱስ። ግልጽ ግልጽ የሆነ ጥቅስ፣ ወደዚህ ወደዛ የማያሻሙ ግልጽ የሆነ ጥቅስ። Okay፣ እንቀጥል። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 43። Okay፣ ትንቢተ ኢሳይያስ ምዕራፍ 43 ላይ ትሄዳላችሁ። አሁን ኢሳይያስ ቅድም እንዳልኩት ደረቅ አዲስ ይባላል ለቤተክርስቲያናችን። ትንቢተ ኢሳይያስ ምዕራፍ 43፣ okay፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 14 ላይ እንዲህ ይላል። እሺ፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 እና 14 እናንብበው። እንዲህ ይላል፣ ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። እግዚአብሔር ነው ተናጋሪ። እሰራለሁ፣ የሚከለክልስ ማን ነው? የእስራኤል ቅዱስ፣ የእስራኤል ቅዱስ፣ አስተውሉ እዚህ ጋር፣ የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። ምን የሚላችሁ? የሚቤዣችሁ። ማን ነው የሚቤዠን? እግዚአብሔር አምላክ ብቻ ነው የሚቤዠን። ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለዳውያንንም ሁሉ ስደተኞች አድርጌ በሚመኩባችሁ መርከቦች አዋርዳቸዋለሁ። ምን ይላል? የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። ማን ነው የሚቤዠን? በኢሳያስ ትምህርት መሰረት ማን ነው የሚቤዠን? እግዚአብሔር አምላክ። ኢሳያስ 43 ቁጥር 14። በአዲስ ኪዳን ስንመጣ፣ okay፣ ቲቶ፣ ሐዋርያ ቅዱስ ጳውሎስ ለቲቶ በጻፈው መልእክቱ ወደ ቲቶ ምዕራፍ 2 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። ምዕራፍ 2 ቁጥር 14 ላይ እንዲህ የሚል ቃል አለ። Okay፣ ምዕራፍ 2 ቁጥር 14 ላይ ኢሳያስ ምን አለን? የሚቤዠን ማን ነው? እግዚአብሔር ነው የሚቤዠን አለ። ቅዱስ ጳውሎስ ደግሞ ወደ ቲቶ በጻፈው መልእክቱ ላይ እንዲህ ይላል፣ ምዕራፍ 2 ቁጥር 14 ላይ መድኃኒታችንም ከአመፅ ሁሉ እንዲቤዠን፣ መድኃኒታችን ከምን ሁሉ? ከአመፅ ሁሉ እንዲቤዠን፣ መልካሙንም ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ማን ነው ስለኛ ነፍሱን የሰጠው? መድኃኒታችን ኢየሱስ ክርስቶስ። ምን እንዲያደርገን? ከአመፅ ሁሉ እንዲቤዠን ነፍሱን የሰጠው ማን ነው? ጌታችን ኢየሱስ። ቲቶ 2:14 ላይ ነፍሱን የሰጠን ለምንድን ነው? ከአመፅ ሁሉ እንዲቤዠን። ኢሳያስ ደግሞ መለስ ብለን ስንመለከት ትንቢተ ኢሳያስ ምዕራፍ 43 ቁጥር 14 ላይ ምን ይላል? የእስራኤል ቅዱስ እንዲህ ብሎ ይናገራል። የሚቤዣችሁ ማን ነው የሚቤዠን? እግዚአብሔር አምላክ። ኢሳያስ አለን። በአዲስ ኪዳን ፍጻሜውን ሲያገኝ ማን የተቤዠን? ነፍሱን ስለ ወዳጆቹ አሳልፎ የሰጠው የሚቤዠን ማን ነው? መድኃኒታችን ኢየሱስ ክርስቶስ ያህዌ በስጋ ተገልጦ፣ okay፣ እግዚአብሔር አምላክ በስጋ ተገልጦ ጌታችን ኢየሱስ። Okay፣ የመጨረሻ አንድ ጥቅስ ላንሳ። ብዙ ማንሳት ይቻላል። ዮሐዴም የሚጨምራቸው ነገሮች አሉ። ብዙ ማንሳት ይቻላል። አንድ ጥቅስ ልጨምርና ከዛ ለዮሐዴ አሳልፌ እሰጣለሁ። ዮሐድ ቅድም ከእውቀት አንጻር ጌታችን ኢየሱስ ክርስቶስ ምን ያህል እንደሚያውቅ ተናግሯል። እኔ አንድ ጥቅስ ልጨምርላችሁ። አሁንም ማነሳላችሁ ከምን አንጻር ነው? ከእውቀት አንጻር። Okay፣ ከምን አንጻር? ከእውቀት አንጻር። ሁላችሁም ወደ ትንቢተ ኤርሚያስ ምዕራፍ 17 ትሄዱልኛላችሁ። ትንቢተ ኤርሚያስ፣ okay፣ ተረፈ አይደለም ያልኩት እንዳትሳሳቱ። ትንቢተ ኤርሚያስ፣ okay፣ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ እንዲህ የሚል ቃል አለ። Okay፣ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ጥቅስ ይዘናል አለ። እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር እንዲህ ብሎ ይናገራል። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። እኔ እግዚአብሔር ብሎ እየተናገረ ነው። Okay፣ ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ስለዚህ እዚህ ጋር እንድትይዙ የሚፈለገው ነገር ምንድን ነው? እግዚአብሔር ምን እያለ ነው? እኔ ልብን እመረምራለሁ አለ፣ ኩላሊትን እፈትናለሁ። ከእግዚአብሔር ውጭ ልብና ኩላሊትን የሚመረምር አለ guys? የለም። ከእግዚአብሔር ውጭ ልብና ኩላሊትን የሚመረምር አለ? የለም። ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ። በአዲስ ኪዳን እንምጣና፣ okay፣ በአዲስ ኪዳን ስንመጣ ደግሞ የራእይ መጽሐፍ ላይ የዮሐንስ ራእይ ላይ ትሄዱልኛላችሁ። የዮሐንስ ራእይ ምዕራፍ 2፣ የዮሐንስ ራእይ ምዕራፍ 2 ላይ ትሄዱና እሺ ከቁጥር 21 ጀምሮ እናንብብ። ከቁጥር 21 ጀምሮ፣ የዮሐንስ ራእይ ምዕራፍ 2 ከቁጥር 21 ጀምሮ፣ ዋናው point ቁጥር 23 ላይ ነው ያለው። እሺ፣ ከቁጥር 21 ጀምሮ እንደዚህ ይላል። ጌታችን ኢየሱስ ክርስቶስ ነው እንግዲህ ለቤተ ክርስቲያን መልአክ የተባለው or ለቤተ ክርስቲያን አስተዳዳሪ ሲናገር እንዲህ ይላል። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። ቁጥር 22 ላይ እንደዚህ ይላል፣ እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ ካለ በኋላ ቁጥር 23 ላይ በደንብ አስተውሉ። ቅድም ትንቢተ ኤርሚያስ ላይ ምንድን ነው ያየነው? ልብና ኩላሊትን የሚመረምር ማን ነው? እግዚአብሔር የሚፈትነው። ቁጥር 23 ላይ እንደዚህ ይላል፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ፣ አስተውሉ፣ አብያተ ክርስቲያናትም ሁሉ፣ ጌታችን ኢየሱስ ነው የሚናገረው guys። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ ይላል። ምን አለ ጌታችን ኢየሱስ ክርስቶስ? አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ እኔ እንደሆንኩ ያውቃሉ እያለ እየተናገረ ነው ጌታችን ኢየሱስ። ትንቢተ ኤርሚያስ ምዕራፍ 17 ላይ እግዚአብሔር ምን ብሎ ተናገረ? ልብና ኩላሊትን የምመረምር እኔ ነኝ፣ የምፈትን እኔ ነኝ አለ። ስለዚህ ኢየሱስ ክርስቶስ ምንድን ነው? አምላክ በስጋ ተገልጦ ለእግዚአብሔር የተነገረው ነገር በሙሉ ጌታችን ኢየሱስ ክርስቶስ claim ሲያደርግ እኔ እያለ ሲናገር እንመለከታለን ለማለት ያክል ነው። እኔ ከዚህ ጋር በተገናኘ እዚህ ላይ ይበቃኛል። ዮሐዴ ቀጥሎ እንትን ይልና guys በደንብ tap tap አድርጉ። ዛሬ በደንብ አድምተን ነው መጽሐፍ ቅዱሱን ስለ ክርስቶስ አምላክነት የምንማማረው። Tap tap አድርጉ፣ share ማድረጉ እንዳታቆሙ። እግዚአብሔር ሰዎችን በምን መልኩ ልቦናቸው እንደሚከፍት ስለማናቅ እሱ እንዳይቋረጥ። ዮሐዴ ወደ አንተ ልምጣ።
ቃለ ሕይወት ያሰማልን ጋዲሻ፣ እግዚአብሔር ይስጥልን። Okay እሺ፣ አንዴ ልክፈት። አንድ ኦ እሺ፣ ቆይ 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 ቆይ።
ዮኒ፣ ውሃ እየጠጣ አንተ ሰውዬ።
አዎ፣ ጠጣ ጠጣ።
ውሃ እየጠጣ።
Okay እሺ፣ ቃለ ሕይወት ያሰማልን ጋዲሻ። Okay፣ እንደዚህ ላድርግ። I think ይታያል አሁን።
አዎ ይታያል።
እሺ፣ ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 11 ጀምሮ፣ ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 11 ጀምሮ ነቢዩ ሕዝቅኤል እንዲህ ብሎ ይናገራል። ጌታ እግዚአብሔር እንዲህ ይላልና፣ ማን? ጌታ እግዚአብሔር እንዲህ ይላልና፣ እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለሁ እፈልግም አለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናችኋለሁ ይላል። Okay፣ እኔ ራሴ በጎቼን አሰማራለሁ አስመስጋቸውም አለሁ ይላል ጌታ እግዚአብሔር ይላል። ይሄ ቃል በቃል ምን አለ? በዛን ጊዜ ማለት ነው፣ ትንቢት ነው። በጎቼ እኔ ራሴ እፈልጋችኋለሁ፣ እኔ ራሴ አሰማራችኋለሁ፣ ከተበተኑበትም ሁሉ እሰበስባችኋለሁ ይላል። Okay፣ ስለዚህ በጎቼን እሰበስባችኋለሁ ብሎ እየተናገረ ያለው እዚህ ጋር ማነው? እግዚአብሔር አምላክ። ጌታ እግዚአብሔርም እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለሁ፣ ከዛ በኋላ እሰበስባችኋለሁ ብሎ ሲናገር እንመለከታለን። ከዛ ዮሐንስ ወንጌል ምዕራፍ 10፣ በጣም ይሄንን ክፍል በኋላ ላይ ምናልባት እንመለከተዋለን። ምን ብለው አይሁዶች በጣም ያበሳጫቸውና ያናደዳቸውን በዚህ ምክንያት ነው። እግዚአብሔር ምን ብሎ ስለተናገረ እንዲህ በጎቼን እፈልጋችኋለሁ እኔ ራሴ ብሎ ተናግሮ ነበር እግዚአብሔር። ክርስቶስ መጣና ዮሐንስ ወንጌል ምዕራፍ 10 ከቁጥር 14 ጀምሮ፣ ዮሐንስ ምዕራፍ 10 ከቁጥር 14 ጀምሮ እንዲህ ይላቸዋል። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን አውቀዋለሁ፣ እንደማውቀው የራሴ በጎች አውቃለሁ፣ የራሴም በጎች ያውቁኛል፣ ነፍሴም ስለ በጎች አኖራለሁ ካለ በኋላ ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱም ደግሞ ላመጣ ይገባኛል፣ ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ ይሆናል። በጣም በሚገርም ሁኔታ እኔ እሰበስባችኋለሁ፣ okay፣ የተበተኑትን አመጣችኋለሁ፣ በጨለማ ያሉትን እስባችኋለሁ ይላል ጌታ እግዚአብሔር ብሎ ሕዝቅኤል የተናገረ። እኔ ራሴ በጎቼን እሻለሁ እፈልጋቸውም አለ። እረኛ በተበተኑት በጎች መካከል ባለ ጊዜ እንደሚፈልግ እኔ ራሱ ደግሞ በጎቼን እፈልጋቸዋለሁ ብሎ ተናግሮ ጌታ መጣና ምን አለ? መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም እንደማውቀው በጎቼን አውቋቸዋል፣ እነሱም ያውቁኛል። ስለ በጎቼ ምን አለ? ነፍሴን እሰጣለሁ አለ። ነፍሴን ስለ በጎች አኖራለሁ አለ። ከዛ ይቀጥልና ከዚህም በረት ያልሆኑ ሌሎች በጎች አሉኝ። አያችሁ፣ የተበተኑት በጎቼን አመጣችኋለሁ ብሎ ተናግሮ ነበር። ያው ከዚህ በረት ያልሆኑ ደግሞ ሌሎች በጎች አሉኝ፣ እነሱስ ደግሞ ላመጣ ይገባኛልና አለ። ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ ይሆናል። እረኛው ጌታ እሱ ራሱ ነው። መልካም እረኛ አንድ ነው፣ እሱም ያለው እኔ ነኝ አለ ጌታ። መልካም እረኛ አንድ ነው፣ መንጋዎቹም አንድ ናቸው። ያ መልካም እረኛ ማን ነኝ አለ? እኔ ነኝ አለ። እግዚአብሔር መልካም እረኛ ነው፣ ቅድም አይተናል። ያ እረኛ ራሱ ጌታ ራሱ እኔ ነኝ ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 10 ከቁጥር 14። አይሁዶችም ሊገሉ ተነሱ አለ። ይገባቸዋል። ቢያንስ አይሁዶች ደስ የሚለው ቢያንስ ይገባቸዋል። አይሁዶች አሁን የተቸገርነው መጽሐፍ ቅዱስ እንቀበላለን ብለው የማይገባቸው አሉ። አንዳንዶቹ ደግሞ እንደው አምላክ ነኝ አምልኩ የት ብለዋል። ይኸው አይሁዶች እኮ ቃል በቃል አምላክ ነኝ እያለ እንደሆነ ገብቷቸው ይኸው ድንጋይ ያነሱ ስለሚል ማለት ነው። ስለዚህ በጎቼ እሰበስባቸዋለሁ፣ መንጋው አንድ ይሆናል፣ እረኛውም አንድ ነው። ያ መልካም እረኛ ማን ነው? እኔ ራሴ ነኝ ብሎ ተናገረ ጌታ። ስለዚህ አምላክነቱ clearly ነው የተናገረው፣ clearly በሚገባ ተናግሯል። እሺ፣ ሁለተኛ መዝሙረኛው ቅዱስ ዳዊት መዝሙር ምዕራፍ 50 ላይ በጣም በሚገርም ሁኔታ የጌታችንን እርገቱ ቃል በቃል የተናገረ ማለት ቃል በቃል ስለ ጌታችን ዳግም ምጽአቱ፣ sorry፣ እርገቱን በሚገባ ተናግሯል። ዳግም ምጽአቱ ግን እንዴት ብሎ ተናግሯል? መዝሙር 50 or 49 ማለት ነው። 49 50 እንዲህ ይላል፣ ከክብሩ ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። ማን? ከክብሩ ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝብ ለመፍረድ ይጠራል ይላል። በሕዝብ ለመፍረድ ይጠራል። ከእርሱ ጋር ለመስዋዕት ኪዳን የቆሙ ቅዱሳን ሁሉ ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና ይላል። ይሄ መጨረሻ ላይ እግዚአብሔር ከጽዮን ግልጽ ሆኖ እንደሚመጣ ለሁሉም እየታየ ዝም ሳይል በፊቱ እሳት እየነደደ ይመጣል። ዝም አይልም። ዝም አይልም ያለበት ምክንያት አለው። በነገራችን ላይ በፊት ሲሰድቡት፣ በጥፊ ሲመቱት፣ ምራቅ ሲተፉበት ሁሉ ዝም ብሏል፣ ታግሷል። በኋላ ሲመጣ ግን ዝም አይልም። እሳት በፊቱ ይቃጠላል ማለት okay፣ ቁጣውን እየገለጠ ይመጣል ማለት ነው። እንዲሁ በየዋህነት ወይም ደግሞ ዝም ብሎ አይመጣም። ስለዚህ ይህንን የት ላይ ነው የምናገኘው? ራእይ ምዕራፍ 1 ቁጥር 7 አይደል? ምን ይላል? እነሆ ከደመና ጋር ይመጣል። ይህንን እነ ጀሮም ምን ብለው ደመና የሚለው ቁጣውን ወይም ደግሞ ኃይሉን፣ okay፣ ጌትነቱን ገልጦ ይመጣል ማለት ነው። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል አለ። የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ይላል። ስለዚህ ሲመጣ ምንድን ነው? በክብር ደመና ነው የሚመጣው። ይሄ ማቴዎስ ወንጌል ምዕራፍ 24 ከቁጥር 27ም፣ ማቴዎስ ወንጌል ምዕራፍ 25ም ከብዙ መላእክቶች ጋር በክብር ደመና እግዚአብሔር አምላክ ይመጣል ይልና ማቴዎስ 24:27፣ ይኸው ማቴዎስ 24:27 ምን ይላል? መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣቱ እንዲሁ ይሆናልና። የሚመጣው ማን ነው አለ? የሰው ልጅ። ልክ በምድርም በሰማይም ያሉ ሁሉ ይሰበስባል ብሎ እንደተናገረው መዝሙረኛ ቅዱስ ዳዊት ማቴዎስ 24:27 ደግሞ ከምስራቅ ወጥቶ ከምስራቅ እስከ ምዕራብ እንደሚታይ ሁሉ የሰው ልጅ መምጣቱም እንዲሁ ይሆናል፣ እንዲሁ ይሆናል። ስለዚህ ነው ከደመና ጋር ይመጣል፣ ዓይንም ሁሉ የወጉት ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ብሎ በግልጽ ይናገራል። ጌታ አምላክም አልፋና ኦሜጋ እኔ ነኝ፣ ፊተኛውና ኋለኛው ሁሉን የምገዛ ጌታ አምላክ እኔ ነኝ ይላል ቁጥር 8 ላይ ማለት ነው። ጌትነቱ አምላክነቱ በሚገባ ይገልጻል ብሎ የተናገረው መዝሙረኛው ቅዱስ በራእይ ቅዱስ ዮሐንስ፣ መዝሙረኛው ቅዱስ ዳዊት ደግሞ እግዚአብሔር ግልጽ ሆኖ ይመጣል፣ በፊቱ እሳት ይነዳል፣ ብዙ አውሎ ነፋስ አለ። ስለዚህ ሰማይና ምድር በሕዝብ ላይ ለመፍረድ ይጠራል ይልና ስለዚህ ቅዱሳኑን ሁሉ ይሰበስባል፣ እግዚአብሔር ፈራጅ ነውና ብሎ በግልጽ ይናገራል ማለት ነው። የመጨረሻ አንድ ጥቅስ፣ ትንቢተ ሕዝቅኤል ምዕራፍ 34 የቅድሙ ክፍል ላይ ማለት ነው ከቁጥር 17፣ ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 17 ላይ እንዲህ ይላል። ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየልም መካከል እፈርዳለሁ ይላል። ማን? ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል፣ በአውራ በግና በአውራ ፍየል መካከል እፈርዳለሁ ይላል። ማን? እግዚአብሔር። ይህንን የት እናገኘዋለን? Okay፣ ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ፣ ማቴዎስ ወንጌል ምዕራፍ 25 ከቁጥር 21 ጀምሮ እንዲህ ይላል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ይላል። በማን? በክብሩ ዙፋን ይቀመጣል እግዚአብሔር። ከዛስ አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም አለ በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹ በቀኙ ፍየሎቹን በግራ ያቆማቸዋል። ምን አለ ጌታ? በበግና በበግ መካከል፣ በአውራ በግና በአውራ ፍየል መካከል እፈርዳለሁ አለ ጌታ እግዚአብሔር። ጌታችን ምን አለ? የሰው ልጅ በክብሩ በሚመጣበት ጊዜ አለ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። በክብሩ ዙፋን ይቀመጣል ሲል ለፍርድ ይቀመጣል ማለት ለመፍረድ ይመጣል ማለት ለመፍረድ ይቀመጣል ማለት። ስለዚህ አሕዛብን ይሰበስብና ከዛ በኋላ በጎቹን ከምኖቹን ይለያቸዋል፣ ከፍየሎቹ ይለያቸዋል። በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል ይላል የሰራዊት ጌታ። እዚህ የዛን ጊዜ በጉን ከበጉ ፍየሉን ከፍየል እለየዋለሁ ብሎ እግዚአብሔር የተናገረው እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ራሱ ጌታችን እንዲህ እለያቸዋለሁ ብሎ ቃል በቃል ተናግሯልና፣ ስለዚህ ያህዌ እሱ ራሱ ክርስቶስ ኢየሱስ ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። Broski መቼስ እታች ያላችሁ ክርስቲያን ወንድሞችና እህቶች እስካሁን የሚነገሩ ነገሮችን ስትሰሙ እነ ዮኒ revise ያደርጋሉ። አሁን የምናመልከው አምላክ ያ በብሉይ ኪዳን እንግዲህ እኔ እያለ የሚናገረው ያ አምላክ፣ okay፣ ያ ያህዌ ስጋ ተገልጦ እንደሆነ ስታስቡ አለ አይደል? አምላካችን እንደ አጋጣሚ ደግሞ አንተ ድንገት ካሜራውን ዞር ሳደርገው አየው የጌታችን ስዕል አድኖ እያዩዋችሁ ነው የሚመስለው ራሱ ከጀርባ። እሺ ለማንኛውም ቀጥሉ እናንተ የእግዚአብሔር ምርጦች። ዮኒ ቀጥል፣ ከዛ በኋላ አንትሽ ቀጥል። አሁን እስካሁን የተነሱ ሀሳቦች ዮኒና አንትሽ revise ያደርጉና ቀጣይ ወዴት እንሄዳለን? በአዲስ ኪዳን መጽሐፍት ቀጥታ ክርስቶስ ኢየሱስ አምላክነቱን claim ያደረገበት ቀጥታ ከቅድም ጀምሮ ምንድነው ስናይ የነበረው? በብሉይ ኪዳን ለእግዚአብሔር የሚነገሩ ነገሮችን እሱ ለራሱ claim ሲያደርግ፣ በአዲስ ኪዳን ደግሞ ቀጥታ የክርስቶስ ኢየሱስ አምላክነትን የሚያሳዩ ጥቅሶችን of course የምታውቋቸው ይኖራሉ፣ ሊኖሩም ይችላሉ። ግን ወደ እነሱ ነው የምንሄደው። አብራችሁን ቆዩ። Tap tap ማድረግ እንዳትረሱ። ዮኒ እየቀጥል ወንድሜ፣ ቃለ ሕይወት ያሰማል ነው ያዴ።
እሺ ጋዲ፣ በቃ በብሉይ ኪዳን ጋዲ በኩል አጠቃላይ ወደ 11 ጥቅሶች ተነስተዋል። እንደያዛችሁ ተስፋ እናደርጋለን። 11 ጥቅሶች አሁን መጨረሻ ላይ የተነገሩ ሶስት ጥቅሶች አሉ። የመጀመሪያው ትንቢተ ኢሳያስ። ትንቢተ ኢሳያስ እንደነገራችሁ ደረቅ ሐዲስ ነው የሚባለው። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 ላይ የተነገረ ቃል አለ። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 ላይ የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ የሚል ቃል አለ። ዋናው ቃል ምንድነው? ለእግዚአብሔር መንገድ ጥረጉ፣ የአዋጅን ቃል ነጋሪ የሚል። ለማን ነው መንገድ የሚጠረገው? ለአምላካችን ለእግዚአብሔር። ለእግዚአብሔር መንገድ ይጠረጋል። ጠራጊ ደግሞ አለ። ስለዚህ ጥረጉ የሚል ቃል አለ። አምላካችን ማን ነው? ጠራጊውስ ማን ነው የሚለው በሐዲስ ኪዳን ስንመለከት በተመሳሳይ የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደዚህ የሚል ቃል፣ በዚያም ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳያስ አሁን የተነገረው ቃል ተነገረ። አይ በብሉይ ኪዳን የተነገረ ትንቢት ተመሳሳይ በአዲስ ኪዳን መጥቶ ሲናገር ትንቢቱ ተፈጻሚነት ሲያገኝ ለማን እንደሆነ ተመልከቱ። በነቢዩ በኢሳያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ የሰው ድምፅ የተባለለት ይህ ነው። የቱ ይህ መንገድ የተጠረገለት ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ጠራጊ ማን ነው? ጠራጊ ማን ነው? መጥምቁ ዮሐንስ ማለት ነው። የተጠረገለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ እንደሆነ የተጠረገለት በምናውቃለን። ወረድ እያላችሁ እስከታች ስተያይዙ የእግሩን ጫማ ልፈታ የማይገባኝ እያለ ስለ ጌታ ሲናገር ታገኙታላችሁ። ራሱ ማን? መጥምቁ ዮሐንስም ማለት ነው። ሌላው ቃል የትንቢተ ኢሳያስ ሁለተኛ የተጠቀሰው ጥቅስ ትንቢተ ኢሳያስ ምዕራፍ 43 ቁጥር 14፣ ምዕራፍ 43 ቁጥር 14 ላይ እንደዚህ የሚል አለ። የእስራኤል ቅዱስ የሚቤዥ አንተ ሻወራ ምስሌን። እሺ፣ ትንቢተ ኢሳያስ ምዕራፍ 43 ቁጥር 14 ላይ የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል ይላል። የሚቤዣችሁ እግዚአብሔር የሚለው ላይ አስምሩበት። የሚቤዣችሁ እግዚአብሔር የሚል፣ የሚቤዠን ማን ነው? እግዚአብሔር። የሚቤዣችሁ እግዚአብሔር ይላል። ከእግዚአብሔር ውጭ የሚቤዠን አለ? የለም። ስለዛ ቲቶ ምዕራፍ 2፣ በአዲስ ኪዳን ስንመጣ ቲቶ ምዕራፍ 2 ቁጥር 14 ላይ እንደዚህ የሚል ቃል አለ። ቲቶ ምዕራፍ 2 ቁጥር 14 መድኃኒታችን ከአመፃ ሁሉ እንዲቤዠን ገንዘቡ የሚሆነውን ሕዝቡ ለራሱ እንዲያደርግ ስለ እኛ ነፍሱን ሰጥቷል። ስለ እኛ ነፍሱን የሰጠው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። የሚቤዠን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዛ በብሉይ ኪዳን የተነገረለት ራሱ በአዲስ ኪዳን ያው እዚህ ጋር ተነግሮለታል። ስለዛ የሚቤዠን ማን ነው? ራሱ በብሉይ ኪዳን የተነገረለት ሕያው አምላክ እግዚአብሔር አሁን በአዲስ ኪዳን የሚቤዠን ተብሎ ተነገረለት። ስለዛ ትንቢቱ እዚህ ላይ በዛ የተነገረው ቃል እዚህ ላይ እናገኘዋለን ማለት ነው። ሶስተኛ ላይ የተነሳው ደግሞ ትንቢተ ኤርሚያስ ነው። ትንቢተ ኤርሚያስ ይሄ ከምን አንጻር ነው የተነሳው? ከእውቀት አንጻር። ይሄ የተነሳው ከምን አንጻር ነው? ከእውቀት አንጻር። እግዚአብሔር ምን ምን ያውቃል? ለምሳሌ ከሚያውቃቸው ነገሮች አንዱ በጣም ምዕራፍ 17፣ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ እኔ እግዚአብሔር ነኝ ለሰው ሁሉ እንደ እኔ እግዚአብሔር ነኝ ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትን እፈጥራለሁ። ልብን እመረምራለሁ፣ ኩላሊትን እፈጥራለሁ። ይሄን የሚያደርገው ማን ነው? እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ይህንን የሚያደርግ ነገር የለም። ከእውቀት አንጻር እግዚአብሔር ይህን ሁሉ ነገር ያውቃል። ከእግዚአብሔር ውጭ የሚያውቅ አለ? የለም። ስለዛ ራእይ ምዕራፍ ይህን የት እናገኘዋለን? ራእይ ምዕራፍ 2 ቁጥር 21 ላይ፣ ራእይ ምዕራፍ 2 ቁጥር 21 ላይ እንዲህ ይላል፣ ልጆቿንም በሞት እገድላቸዋለሁ፣ አብያተ ክርስቲያናት ሁሉ ምን አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። እዛ ጋር ማን ነበር? እግዚአብሔር ብቻ ብለናል። ስለዛ ኢየሱስ ክርስቶስ እውነትም እግዚአብሔር ነው፣ ራሱ እግዚአብሔር ነው። ስለዛ ኩላሊትና ልብን የምመረምር እኔ እንደሆንኩ እወቁ አለ። እዛኛው ላይ ምን ብሎ ነበር? እንደ ፍሬው እሰጥ ዘንድ አለ። ለሁሉ እንደ እያንዳንዱ እንደ ፍሬው እሰጥ ዘንድ አለ። እዚህ ጋርም ልብና ኩላሊትን እመረምራለሁ እንደመረምራለሁ ካለ በኋላ ምን አለ? ለእያንዳንዱ እንደ ስራችሁ እሰጣችኋለሁ። እዛ እንደ ፍሬው እሰጣለሁ አለ፣ እዚህ እንደ ስራው እሰጠዋለሁ አለ። ስለዚህ ያ ከእውቀት አንጻር ይሄኛው ጥቅስ ከእውቀት አንጻር የተነገረ ነው። አጠቃላይ ጋዲ ወደ 11 ጥቅሶች አንስቷል። እነዛን ጥቅሶቹን በመያዝ ደግሞ ከላይም ሰፋ ወደታችም እያለን ብናነበው ራሱን ሀሳቡን እናገኘዋለን። ይቆያል።
ቃለ ሕይወት ያሰማልን ዮንዬ፣ በእድሜ በጸጋ ይጠብቅ። Broski በጣም ጸዳ አድርገህ ነው revise ያደረገው። እግዚአብሔር ያክብርልን። አንተ እሺ ቀጥል።
እሺ ወንድሞቼ፣ ቃለ ሕይወት ያሰማልን ሁላችሁንም። ዮሐዴ ደግሞ ወደ 10 የሚሆኑ 10፣ 11 የመጨረሻዋን አልጻፍኳትኝም። የብሉይ ኪዳን ጥቅሶች ከአዲስ ኪዳን ጋር ማነጻጸሪያ አድርጎ አቅርቦልናል። አሁን በነበረው session ላይ ሕዝቅኤል ምዕራፍ 34 ከቁጥር 11 እስከ 13 እግዚአብሔር እንዲህ ይላል፣ እኔ በጎቼን እሻለሁ፣ በጨለማ ቦታ የተበተኑትን ሁሉ እሰበስባቸዋለሁ፣ አድናቸዋለሁ የሚለውን ጥቅስ አንስቶ ከዮሐንስ 10:14 ላይ መልካም እረኛ እኔ ነኝ፣ እኔ አብን እንደማውቅ እኔም አብን አውቀዋለሁ የሚለውን አንስቶ በጎቼም እኔን ያውቁኛል፣ ድምፄንም ይሰማሉ፣ እኔም አውቃቸዋለሁ፣ ነፍሴንም ለበጎቼ አኖራለሁ ብሎ ሲናገር አይሁድ ሊገሉት እንደተነሱ እንዳሴሩበት አስረድቶናል። ድጋሚ እዛው ላይ በዚህ በረት ያልሆኑ ሰዎች አሉኝ፣ እነርሱም ላመጣ እሄዳለሁ፣ እንዲሁም እሰበስባቸዋለሁ፣ እረኛው አንድ እንደሆነ መንጋውም አንድ እንደሚሆን አድርጎ አስረድቶናል። ሁለተኛ መዝሙር መቶ sorry መዝሙር 50 እግዚአብሔር ከጽዮን በግልጽ ይመጣል እንደሚመጣ እሳቱን በፊት እንደሚቃጠል ይነግረናል። ይሄ ስለ ትንሣኤ ክርስቶስ ትንሣኤ የተነገረ ነው። ራእይ 1:7 ላይ እነሆ በደመና ከደመና ጋር እንደሚመጣ፣ ይሄ ደመና የተባለው የክርስቶስ ቁጣ ወይንም ፍርድ እንደሆነ ጀሮምን ጠቅሶ አስረድቶናል። ዓይኑም ሁሉ ወደ ወጉት እንደሚሆንና ዋይ ዋይ እንደሚሉ ሰዎችንም አስረድቶናል። እንዲሁም ማቴዎስ 24:27 ላይ መብረቅ ከምስራቅ እንደሚመጣ አስረድቶናል። በቀጣይ ሕዝቅያስ እንዲሁም ሕዝቅኤል 34:17 ላይ እግዚአብሔር እንዲህ ይላል፣ መንጋ እንዳለው፣ እግዚአብሔር መንጋ እንዳለው በጎችንና ፍየሎችን፣ sorry፣ አውራ በጎችንና አውራ ፍየሎች መካከል እንደሚለይ ነግሮናል። ከዛም በኋላ ማቴዎስ 25 ይመስለኛል፣ ከዚህ part በኋላ ነው በደንብ ያልሰማሁት፣ የሰው ልጅ በክብሩ እንደሚመጣና በጎችን ፍየሎችን እንደሚለይ፣ በጎችን በቀኙ እንደሚያደርግ፣ ፍየሎችን ደግሞ በግራ እንደሚያደርግ አስረድቶናል ለማለት ያክል ነው። Sorry እንግዲህ።
አረ ቃለ ሕይወት ያሰማልን። ዮሐድ መርቀው እንጂ ምንድን ነው እኔም ብቻ የምታስመርቀኝ? ኡስታዝ ይመ
ኧረ ቃለ ሕይወት ያሰማ።
እዚህኛው session ላይ ድጋሚ ዩቲዩብ ማየት እንዳለብኝ ነው የተሰማኝ።
አይ አይ፣ ጸዲ ነው። አረት አሪፍ ነው። ቃለ ሕይወት ያሰማልን። አንትሻ ሳናደንቅ አናልፍም። እውነት ለመናገር ጸጋውን ያብዛልህ እና በዚሁ ደግሞ ያበርታ፣ ፍጻሜህን ያሳምርልን። በጣም እናደንቃለን፣ እንወዳለን ደግሞ በጣም እና በርታ በርታ።
በጣም ጥሩ፣ ቃለ ሕይወት ያሰማልን ሁላችሁም። ያው እስካሁን እንግዲህ በአጠቃላይ ስንት ጥቅሶች አነሳን ማለት ነው? እናንተ ምርጦች ታች ያላችሁ ሰዎች፣ okay፣ ታች ያላችሁ ሰዎች እኔ almost 11 ጥቅስ አነሳው፣ ዮሐዴም እንደዛው 11 12 ጥቅስ አነሳ። እነዚህ 20 ምናምን ጥቅሶች ከክርስቶስ ኢየሱስ አምላክነት ጋር በብሉይ ኪዳን ለያህዌ የተነገሩ ነገሮች ወይ ደግሞ ለእግዚአብሔር የተነገሩ ነገሮች በአዲስ ኪዳን ፍጻሜ ያገኙት በማን ነው? ጌታችን ኢየሱስ ክርስቶስ በስጋ በተገለጠበት ሰዓት ላይ ያ ለያህዌ የተነገረው ነገር ጌታችን ኢየሱስ ክርስቶስ claim ሲያደርግ almost 22 23 ጥቅሶችን ተመልክተናል። እነዚህ 22 23 ጥቅሶች አንድ ላይ ተደምረው ምንድን ነው የሚያሳዩት? ያ በብሉይ ኪዳን ያህዌ የተባለው አምላክ ወይ ደግሞ ያ አምላክ በስጋ ተገልጦ ጌታችን ኢየሱስ እንደሆነ ነው ሁሉም ጥቅሶች አንድ ላይ የሚያሳዩት። Okay፣ ሁሉም ጥቅሶች የሚያሳዩት እንደዛ ነው። ዮሐድ መጨረሻ ላይ የተናገረው የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ። Okay፣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ guys። Okay፣ ማቴዎስ 25 ከቁጥር 31 ጀምሮ አይደል ዮሐዴ? I think እንደዛ ነው።
ትክክል ትክክል።
Yeah፣ ከመዝሙር ስንት ጋር ነው ንጽጽር ላይ ያቀረብከው? Maybe እሱን revise እናድርግና ወደሚቀጥለው ሀሳብ እንሂድ።
ከመዝሙር 50 ቁጥር 1 ያው ብሎታል። ከመዝሙር 50 ቁጥር 1 ጋር።
መዝሙር 50 ቁጥር 1 እና guys ስሙ፣ comment ላይ ያላችሁ comment ከመጻፋችሁ በፊት ጆሮአችንን፣ እሺ እናንተ ምርጦች ጆሮአችንን ክፍት እናድርግ። Comment ሳትጽፉ ከመጻፋችሁ በፊት ጆሮአችሁን ክፍት አድርጉ። መዝሙር 50 ቁጥር 1 እና በንጽጽር ምን ቀረበ? ማቴዎስ 25 ከቁጥር 31 ጀምሮ በጎቹን ከፍየሎቹ ጌታችን ኢየሱስ እንደሚለይ፣ እግዚአብሔርም ደግሞ በብሉይ ኪዳን እንደዛ አድርጋለሁ ብሎ እንደተናገረ።
ከሕዝቅኤል 34፣ እሱ ከሕዝቅኤል 34:17።
Okay።
34:17።
ያው እሺ፣ ስለዚህ
መንጋውን
የማድረጉ ከመዝሙር 50 እና ትንሣኤ ለፍርድ መምጣቱ ማለት ነው። ለፍርድ መምጣቱ መዝሙር 50 ከቁጥር 1። ቅድም ቁጥሩን ስላልነገራቸው እሱን ያሰብኩት ምዕራፍ 50 ብለዋቸው ነበረ። ቁጥሯን ግን ቁጥር 1። እሺ፣ ይሄኛው ደግሞ ፍርድ በበግና በፍየል መካከል እንደሚለይ ደግሞ ሕዝቅኤል 34:17።
በጣም ጥሩ። ስለዚህ በዛ መልኩ እንትን አድርጉት። Maybe ድንገት ጥቅስ ያልያዛችሁት ነገር ካለ፣ ያመለጣችሁ ነገር ካለ ዩቲዩብ ላይ እንግዲህ ቅድስት ቤተክርስቲያን እና እናት ቤተክርስቲያን መለቀቁ ስለማይቀር ለእናንተም revision ይሆናል። እንደውም ከአሁን በኋላ እንደውም ምንድን ነው የምናደርገው guys፣ በተቻለ መጠን ጥቅስ አንደግም አይደል? እንደ assignment ይዘው ሄደው ዩቲዩብ ላይ ሄደው እናት ቤተክርስቲያን እና ቅድስት ቤተክርስቲያን ላይ የሚለቀቀውን ለእነሱም revision ስለሚሆን እዛ ገብታችሁ ብትመለከቱ መልካም ነው። እሺ፣ ያመለጣችሁ ሰዎች ያው ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ክርስቲያን ወንድሞች እናቶች፣ አሁን ወደ አዲስ ኪዳን እንሄዳለን። Okay፣ አዲስ ኪዳን ላይ በግልጽ የክርስቶስ ኢየሱስ አምላክነት የተነገሩባቸው ክፍሎች አሉ። ከዛ አንጻር አንዳንድ ሀሳቦችን እያነሳን የምንቆይ ይሆናል። Guys፣ tap tap ኡ ከፍ ይበል፣ tap tap ኡ ከፍ ይበል፣ share ኡም እንደዛው ከፍ ይበል። ከዛ አብረን ደግሞ እግዚአብሔር በረዳን መጠን እየተማማርን እንቀጥላለን ማለት ነው። በደንብ እስካሁን በጣም ደስ የሚል session እያደረግን ነው። እግዚአብሔር አምላክ ስሙ የተመሰገነ። እሺ፣ በአዲስ ኪዳን ያው ብዙዎቻችሁ የምታውቋቸው ጥቅሶች አሉ። Okay፣ በአዲስ ኪዳን ዮሐዴ ሶስት ሶስት እንሂዳ ወይስ አራት አራት ነው? ቅድም
ሶስት ሶስት።
Okay፣ እሺ። በግልጽ የክርስቶስ ኢየሱስ divinity ን ወይ ደግሞ አምላክነትን በግልጽ እንግዲህ ሐዋርያት የተናገሩበትን ክፍሎች መጥቀስ እንጀምራለን። የመጀመሪያው ያው ሁላችሁም እንደምታውቁት የዮሐንስ ወንጌል ምዕራፍ 20 ቁጥር 28። Okay፣ እናንብበው ክፍሉ። የዮሐንስ ወንጌል ምዕራፍ 20 ቁጥር 28። እሺ፣ ታሪኩን በደንብ እንድትረዱት፣ ሀሳቡን እንድትረዱት ከቁጥር 27 ጀምሮ፣ okay፣ ከቁጥር 27 ጀምሮ አነብላችኋለሁ። ያው ቶማስ ተጠራጣሪ ነው እንደምታውቁት። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ የክርስቶስ ኢየሱስን መነሳት አላመነም ነበር እንደምታውቁት። የዮሐንስ ወንጌል ምዕራፍ 20 ቁጥር 27 ላይ እንዲህ የሚል ቃል አለ። እሺ፣ ከዚያም በኋላ ቶማስን፣ ቶማስ ተጠራጣሪ ስለነበረ ጌታችን ኢየሱስ እንደዛ አለው፣ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። Okay፣ ያመንክ እንጂ ያላመንክ አትሁን አለው። ከዛ ቁጥር 28 ላይ ጌታችን ኢየሱስ ቶማስ ጌታችን ኢየሱስ ምን አለው?
ጌታዬ አምላኬም ብሎ መለሰለት። ለማ? ለጌታችን ለኢየሱስ። ጎኑን ከነካው በኋላ፣ እጁን ጎኑን ከነካው በኋላ እውነትም ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ መሆኑን ሲያረጋግጥ ምን አለው? ጌታዬ አምላኬም ብሎ መለሰለት። My Lord and my God። አንዳንድ ሰዎች አሉ፣ እንደው ይቅርታ አድርጉልኝና maybe ሙስሊሞች አሉ፣ ደንግጠው ነው ጌታዬ አምላኬ ያለው የሚል አይነት በጣም የሚያስቅ argument የሚያነሱ ሰዎች አሉ። እና መጽሐፍ ቅዱስ ውስጥ እንደዚህ አይነት ሀሳብ ሽታውም የለም፣ ሽታውም የለም። ስለዚህ ምን አለው ቶማስ? ጌታዬ አምላኬም ብሎ መለሰለት። ማንን? ክርስቶስ ኢየሱስን። My Lord and my God፣ ቃል በቃል ጌታና አምላክ ብሎ ሲጠራው እንመለከታለን። ቶማስ ጌታችን ኢየሱስን። ቁጥር 29 ላይ በጣም ይገርማችኋል። ክርስቶስ ኢየሱስ እንዲህ አለ። ኢየሱስም ስላየኸኝ አምነሃል። ምን ስላልከኝ? ስላየኸኝ አምነሃል። ሳያዩ የሚያምኑ ብፁዓን ናቸው። ምን ያሉ? ሳያዩ የሚያምኑ ብፁዓን ናቸው። ለምሳሌ እኛ ክርስቶስ ኢየሱስ በስጋ በነበረበት ዘመን አልነበርንም። ለምሳሌ okay፣ ከ2000 ዓመት በኋላ ያለን ሰዎች ነን። እኛ አሁን ምንድን ነው? ሳናይ ነው ያመንነው፣ ብፁዓን ነን። እኛ ክርስቶስ ኢየሱስ ጌታና አምላክ መሆኑን ሳናይ ነው ያመንነው፣ ብፁዓን ነን። ቶማስን ግን እዛ ቦታው ላይ ስንመለከት አይቶ ነው ያመነው። Okay፣ ስለዚህ ጌታ ምን አለው? ሳያዩ የሚያምኑ ብፁዓን ናቸው። አንተ አይተህ ነው ያመንከኝ፣ ሳያዩ የሚያምኑ ብፁዓን ናቸው። ስለዚህ ቶማስ ጌታዬ አምላኬ ብሎ የመሰከረለትን ክርስቶስ ኢየሱስ እኛም ጌታና አምላክ ብለን እንመሰክርለታለን። የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ። እሺ፣ ሁለተኛ ጥቅስ ሁላችሁም የምታውቁት ጥቅስ ነው። ፊልጵስዩስ፣ ብዙ ጊዜ ሰዎች ጋር ግን አንዳንዴ ቃላት ላይ ሲተረጉሙ የሚሳሳቱበት ጥቅስ አለ። ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 6 ላይ፣ okay፣ ፊልጵስዩስ ምዕራፍ 2 ቁጥር 6 ከቁጥር 5 ጀምሮ ማየት ትችላላችሁ። ከቁጥር 1 ጀምሮ ሀሳቡ ማንበብ ትችላላችሁ። ግን በዋናነት እኔ የማተኩረው ከቁጥር 5 ጀምሮ ያለው ላንብብላችሁ። በክርስቶስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን ይላል ጳውሎስ። Subject ኡን እንድታውቁት ነው። በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን። እርሱ፣ አስተውሉ በደንብ፣ አምላክ፣ okay፣ ሰው ሲሆን ምን ክብር ምን ያህል እንግዲህ ራሱን ዝቅ እንዳደረገ እንድታስተውሉ ነው። እርሱ በእግዚአብሔር መልክ ሲኖር ሳለ፣ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት፣ መቀማት አይደለም guys፣ okay፣ መቀማት ነው ቃሉ። በደንብ አስተውሉ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። Okay፣ በእግዚአብሔር መልክ ነበር ሲኖር የነበረው ጌታችን ኢየሱስ ወልድ ማለት ነው። ከእግዚአብሔር ጋር መተካከልን፣ መተካከል ማለት እኩል መሆንን መቀማት እንደሚገባ እንግሊዝኛውን ሄዳችሁ ስትመለከቱ ምን ይላል? He did not consider it robbery to be equal with God ነው የሚለው። Okay፣ መስረቅ እንደሚገባ በቃ መስረቅ አይደለም። ከእግዚአብሔር ጋር መተካከልን ከአብ ጋር እኩል መሆንን እንደ ሌብነት አይደለም። ለምን? በባህሪው ከእርሱ ጋር እኩል ስለሆነ። ስለዚህ መቀማት እንደሚገባ ነገር አልቆጠርም ሲል he did not consider it robbery፣ okay፣ እንደ ሌብነት አላየውም፣ እንደ መቀማት አልቆጠሩም። ስለዚህ ምንድን ነው? በባህሪው እኩል ነው ከአብ ጋር። ግልጽ የሆነ ጥቅስ፣ ግልጽ የሆነ ጥቅስ፣ ወደዚህ ወደዛ የማያስብል። እዚህ ጋር Only Jesus ኦችንም ኢየሱስ አብ ነው የሚሉትንም ሰዎች በጥፊ የሚመታ ጥቅስ አለ እንደምታውቁት፣ በጥፊ ብሎ የሚጥል ጥቅስ። ለምን ከተባለ እርሱ የተባለው ማን ነው? ኢየሱስ አብ ነው የሚባል ከሆነ እርሱ የተባለው ማለት ጌታችን ኢየሱስ። ከእግዚአብሔር ጋር መተካከልን ሲባል ሁለት person ኦችን በቀላሉ ያሳያል። Two person በቀላሉ ሁለት ሰዎች፣ ሁለት አካላትን፣ ሁለት የተለያዩ አካላትን ያሳያል። ይህንን ጥቅስ እንደ ጥቅስ ብትይዙት መልካም ነው። Okay፣ መልካም ነው። ሶስተኛ አንድ ጥቅስ ላንሳና ከዛ በኋላ ቆላስይስ ምዕራፍ 1 ላይ ልሂድላችሁ። ይህንንም ማነሳበት አንድ ምክንያት አለ። በደንብ ስሙ። Okay፣ tap tap ማድረጉ እንዳታቆሙ እናንተ የእግዚአብሔር ምርጦች። ቆላስይስ ምዕራፍ 1፣ ቆላስይስ ምዕራፍ 1 ላይ ቁጥር 15 ላይ እንደዚህ ይላል። ቁጥር 13 እና 14ን just ሀሳቡ እንድታገኙት ላንብብላችሁ። እርሱ ከጨለማ ስልጣን አዳነን። ጌታችን ኢየሱስ። ቤዛነቱም እርሱን የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እዚህ ጋር ለአብ ነው፣ ይቅርታ። እርሱም እዚህ ጋር ማነው? ወደ ፍቅሩ ልጅ መንግስት አፈለሰን። ስለ ጌታ ሲናገር የማይታይ አምላክ ምሳሌ ነው። የማይታይ አምላክ የተባለው ማነው? አብ። የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ፣ ምን? በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ሁሉ በማ ተፈጥሯል guys? በእርሱ ተፈጥሯል ሁሉ።
ፍጥረት ሁሉ በእርሱ ተፈጥሯል። በማ? በጌታችን በኢየሱስ። ቃሉ ግልጽ ነው። ፍጥረትን ሁሉ የፈጠረው እሱ እንደሆነ ቆላስይስ 1:15 እና 16 ላይ ይናገራል። Okay፣ ከፍጥረት ሁሉ በፊት በኩር ነው የሚለውን maybe ከጥያቄና መልስ አንጻር አንዳንድ ሰዎች የሚያነሱ ስላለ ሌላ ጊዜ እንዳልናችሁ መልስ የምንሰጥበት ይሆናል። ግን Jehovah Witness ኦች ወይ ደግሞ የይሖዋ ምስክሮች እዚህ ክፍል ላይ ምን አይነት ቅጥፈት እንደሚሰሩ ልንገራችሁ። Jehovah Witness ኦች ወይ ደግሞ የይሖዋ ምስክሮች እንግሊዝኛውን ላንብብላችሁ ምን አይነት ቅጥፈት እንደሚሰሩ። ያው እንደምታውቁት የ Jehovah Witness ኦች ወይ ደግሞ የይሖዋ ምስክሮች አብ ወልድን ፈጥሮ በወልድ ዓለማትን ፈጠረ ነው ትምህርታቸው እንደምታውቁት። እና ምን አይነት ቅጥፈት እንደሚሰሩ ላሳያችሁ። እንግሊዝኛውን ላንብብላችሁ። እንዲህ ይላል፣ በደንብ ተከታተሉ። ቆላስይስ ምዕራፍ 1 ቁጥር 16 ላይ እንደዚህ ብሎ ያስቀምጣል። Okay፣ jw.org ላይ የ Jehovah Witness ኦች Bible አለ። እዛ ላይ ማንም ሄዶ cross check ማድረግ ይችላል። ቃል አንድ ቃል እየከተቱ እንዴት እንደሚቀይሩ ተመልከቱ። Because by means of him all other things፣ ምን የሚለውን ቃል ከተቱበት guys? All things የነበረውን all other things፣ other የሚለውን okay ጨመሩበት። Other የሚለው መጨመሩ or ሌሎች ሁሉ በእርሱ ተፈጥሯል የሚለውን ሀሳብ ምን አሉ? Okay፣ ሁሉ other የሚለው ሲጨመር ከእርሱ ሌላ እርሱም ተፈጥሯል የሚለውን ሀሳብ ለመክተት ማለት ነው። እነርሱ ምን አደረጉት? Because of him, because by means of him all other things were created ብለው other የምትል ቃል ጨመሩ። እርሱም ተፈጥሮ ነው የሚለውን ለመጨመር። ግን እንግሊዝኛውን original ከግሪክ የተተረጎመውን ቃል ሄዳችሁ ስትመለከቱ እነሱ ምን አደረጉ? All other things ብለው አስገቡ። ለምን? ጌታችን ኢየሱስ ክርስቶስን ወይ ደግሞ ወልድ ተፈጥሮ ነው፣ ወልድ ተፈጥሮ ነው ዓለማትን የፈጠረው የሚለውን ለማሳየት። ግን በስርዓት ደግሞ የተተረጎመውን ሄዳችሁ ስትመለከቱ ቆላስይስ 1:16 ላይ እንዲህ የሚል ቃል አለ። For by him all things were created ነው የሚለው። ትክክለኛው ምንድን ነው? All things፣ ሁሉ ነገር በእርሱ ተፈጥሯል። All other ሲል other ማለት ምን ማለት ነው? እሱም የተፈጠረ ነው። ከእርሱ ውጭ ሌሎቹም ነገሮች ደግሞ በእርሱ ተፈጠሩ ለማለት ነው። Okay፣ ስለዚህ ቃሉ ቆላስይስ 1:15 እና 16 እንደዚህ። ያው የይሖዋ ምስክሮች እንደምታውቋቸው የዚህ ዘመን አሪዮሳውያን ይባላሉ። የአሪዮስን ትምህርት የሚይዙ ማለት ነው። Okay፣ የአሪዮስን ትምህርት የያዙ ወልድ ላይ በተለይ። እና መጽሐፍ ቅዱሳችን ግን ሁሉ በእርሱ ተፈጥሯል። ሁሉ ጌትነት፣ ስልጣናት፣ ዙፋናት፣ everything በሰማይና በምድር ያለው በማን ተፈጥሯል? በእርሱ በጌታችን። እሱ የማይታይ አምላክ ምሳሌ ነው። ክብር ምስጋና ለስም አጠራሩ ይሁንና እኔ እዚህ ላይ ይብቃኝ። ዮሐዴ ወደ አንተ ልምጣ። እግዚአብሔር ያክብርልኝ።
ጸጋውን ያብዛል። የተወደድክ ወንድማችን ቃለ ሕይወት ያሰማልን። በጣም interesting የሆኑ ርዕሶች ናቸው። በነገራችን ላይ በጣም sensitive፣ በጣም መሰረታዊ ነገር እና ደግሞ ምንፍቅናዎችንም በዛው ምን ያክል debunk እንደሚያደርግ በደንብ እየተመለከታችሁ በጣም የአሁኑ part በተለይ ወሳኝ ነው። በእርግጥ የቅድሙ ወሳኝ ነው፣ ብዙ ምንፍቅናዎች ፈርሰዋል። አሁን ደግሞ አንዳንድ ምንፍቅናዎችን በዛው አጋጣሚ እየተመለከተ ስለምንሄድ copy link ምናምን share እያደረጋችሁ በደንብ ትኩረት አድርጋችሁ ለመመልከት ሞክሩ። ቃለ ሕይወት ያሰማልን። ጋዲሻ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን እንመለከታለን። ትንሽ እንደዚህ ነገር ላድርገው መሰለኝ። እሺ፣ ይሄ በጣም አባቶቻችን በጣም ብዙ ምንፍቅናዎች የመቱበት ብዙ ክህደቶችም የሚያፈርስ ጥቅስ ነው። ይህንን ማለት ነው። በተቻለ መጠን ፈጠን ፈጠን እያለን ለመመልከት እንሞክራለን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ምን ምን ምንፍቅናዎች እንደሚያፈርስ በዚህ አጋጣሚ አባቶቻችንም ምን ብለው እንደፈቱት እንመልከት። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እዚህ ክፍል ላይ ቃል የሚባለው ወይም ደግሞ ኢየሱስ ክርስቶስ አምላክ አይደለም ወይም ደግሞ እግዚአብሔር አይደለም የሚለውን ትምህርት በጭራሽ አፍርሶ ይጀምራል። እግዚአብሔር አይደለም የሚለውን አፍርሶ ይጀምራል። ምክንያቱ ቃልም እግዚአብሔር ነበረ ይላል። በጣም በሚገርም ሁኔታ። ሁለተኛ እዚህ ክፍል ላይ የሚጠፋው ምንፍቅና ወይም ደግሞ የሚረታው ምንፍቅና ምንድን ነው? ቃል ራሱ አካላዊ መሆኑ፣ ዝርው ቃል እንዳልሆነ ማለት ነው። ዝርው ቃል ማለት አካል የሌለው ተነግሮ ብትን ብሎ የሚቀር ሳይሆን አካል ያለው የሚፈጥር፣ ከዛ ደግሞ እግዚአብሔር የሚባል ራሱ እግዚአብሔር ተብሎ እንደሚጠራ ከእግዚአብሔር ውስጥ ነበረ ሳይሆን ከእግዚአብሔር ጋር ነበረ ተብሎ አካላዊነቱ በግልጽ ቅዱስ ዮሐንስ ለምንፍቅና እንዳይመች አድርጎ ለ Only Jesus፣ okay፣ ለአሪዮሳውያን፣ ለሁሉም ለሰባሎሳውያንም የማይመች ጥቅስ ማለት ነው። ስለዚህ በመጀመሪያ ቃል ነበረ ብሎ መጀመሩ ራሱ ቃል የሆነ በመጀመሪያ እግዚአብሔር ነበረ፣ በእግዚአብሔርም ዘንድ ቃል ነበረ ቢል ኖሮ ለምንፍቅና ራሱ ይመች ነበር። እዩ፣ ሁለተኛ እቺ ሁለተኛ ወደፊት ብትመጣ የመጀመሪያ ወደ ሁለተኛ ብትመጣ ለምንፍቅና ምናልባት ሊመች ይችል ነበረ። ምክንያቱም አየህ እግዚአብሔር ነበር አስቀድሞ። ስለዚህ እግዚአብሔር ሳይኖር ቃሉ ሊኖር አይችልም። ወይም ደግሞ እስትንፋስ ነው፣ ንግግር ነው እንዳትል ቅዱስ ዮሐንስ መንገዱን ሲዘጋ በመጀመሪያ ቃል ነበረ ብሎ ነው የሚጀምረው፣ አካላዊነቱን ሲያስረግጥ ማለት ዘንድ። ቀጥሎ ደግሞ በእግዚአብሔር ዘንድ ነበረ የሚለው፣ ዘንድ የሚለው ፕሮስ ይላል፣ ጋር እንደማለት ነው። ጋር እንጂ ውስጥ አይደለም። ሁለተኛ። ሶስተኛ ደግሞ ቃል ራሱ እግዚአብሔር ነበረ ይላል። ቃል ራሱ እግዚአብሔር ነው አለ። ይህንን ቅዱስ ጎርጎሪዎስ አንድ ነገር ይፈታል። ይሄ አካላዊ እንጂ ዝሩ ቃል እንዳልሆነ ሲናገር በሃይማኖተ አበው ምዕራፍ 13፣ ቅዱስ ጎርጎሪዎስ ገባሬ ተአምራት ማለት ነው፣ ገባሬ መንክራት፣ ምዕራፍ 13 ቁጥር 23 ጀምሮ እንዲህ ብሎ ይናገራል። ይህ ቃል ዝሩ ቃል ወይም ደግሞ ንግግር፣ የመላእክት ቃል፣ okay፣ የትንቢት ቃል ሳይሆን አካላዊ መሆኑ ሲናገር ምን ብሎ ይናገራል? ከቁጥር 22 ጀምሮ ላንብብላችሁ። ይህንንም ቃል የተባለውን ስም አተርጋዎን፣ ቦርፎሪኮን፣ አአትሪኮን ከተባሉት ከሶስቱ ቃላት ከሶስቱ ግብራት ለይተን እናውቃለናል። ሶስት አይነት ቃላቶች አሉ። በደንብ አተርጋውን የሚባል አለ፣ ቦርፎሪኮን የሚባል አለ፣ አአትሪኮን የሚባሉ ሶስት አይነት ቃላቶች አሉ። ከነዚህ ግን ለይተን ይህንን ቃል እናውቀዋለን አለ። እግዚአብሔር የፈጠራቸው ቃላት ናቸውና እነዚህ እግዚአብሔር የፈጠራቸው ቃላት እንጂ አካላውያን አይደሉም ይላል። በመጽሐፍ እንደተጻፈ በአካል ያሉ አይደሉምና። አተርጋውን የሚባለው፣ አተርጋውን ማለት የመላእክት ቃል ነው። የመላእክት ቃላቸው የተፈጠረ ነው፣ ዝሩ ነው፣ ተነግሮ ተበትኖ የሚቀር ነው። በአካላዊነት ያለ አይደለም። በአካላዊነት ያለ አይደለም ይሄ ቃል። ቦርፎሪኮንም ነቢያት ከእግዚአብሔር ዘንድ የሰሙት ቃል ነው። የሰሙትን ንግግር ማለት ነው። ከእግዚአብሔር የሰሙት ንግግር እሱ ቦርፎሪኮን ነው። ሰው በአካል ያለ አይደለም። ይሄም የትንቢት ቃል ነው እንጂ በአካል ተለይቶ ያለ አይደለም። ሶስተኛው አአትሪኮን በአየር የሚፈሰው ቃላችን ነው። የሰው ልጆች ንግግር፣ የሰው ልጆች ቃል ነው አአትሪኮን ማለት ነው። ከእርሱም ድምፅ ይገኛል፣ በአካላዊነት ደግሞ ያለ አይደለም አለ። የእግዚአብሔር ቃል ግን የማይለወጥ ረቂቅ ከሆነ ከአብ ባህሪ ተገኝቶ በአካላዊነት ያለ ነው። ይኸውም ከአብ ጋር በቅድምና የነበረ ከዘመን የሚቀድም ቀዳማዊ ነው፣ ከእርሱም አይለይም። ልደቱ ከእርሱ አያልቅም፣ ያለመለየት በጊዜ ሁሉ ከእርሱ ጋር ከዘመን አስቀድሞ የነበረ ነው እንጂ ይላል ዮሐንስ 1፣ የዮሐንስ ወንጌል፣ ትንቢተ ዳንኤል፣ ራእይን በሚገባ ይገልጻል ማለት ነው ቅዱስ ጎርጎርዮስ። ስለዚህ ከሶስቱ ቃላት ፈጽሞ የተለየና አካላዊ ነው። አካላዊ ነው። በቅድምና ያለ፣ አካል ያለው፣ እኔ ማለት የሚችል፣ ፍጥረት የሚፈጥር እግዚአብሔር የተባለ ነው። ስለዚህ ቅዱስ ጎርጎርዮስ እንዲህ ብሎ ያብራራል። ይቀጥልና ይህም በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። በጣም በሚገርም ሁኔታ እዚህ ጋር ደግሞ ምን ይላል? ጭራሽ ምንፍቅና፣ የአርዮስን ምንፍቅና ቅዱስ አትናቴዎስም ይጠቅሷል። ይህን ክፍል ምን ብሎ፣ ይሄን በደንብ አስተውላችሁ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም አለ። እሺ፣ ሁሉም በእርሱ ከሆነ ያለ እርሱ የሆነ ከሆኑት ነገሮች ነው የሚለው። ከሆኑት ነገሮች ማለት ከተፈጠሩ ነገሮች ያለ እርሱ የሆነ አንዳች ፍጥረት እንኳን የለም ካለ፣ ስለዚህ አትናቴዎስ ምን ብሎ ይጠይቃል? አርዮሳውያን ፈጥሮ ፈጠረበት የሚል፣ ቅድምም አድቬንቲስት፣ Seventh Day አድቬንቲስቶች ማለት ነው። ይህ ፈጥሮ ፈጠረበት የሚል አይነት አስተምህሮ ያላቸውን ምን ብሎ ይጠይቃል? ያ ጆሆቫ ያ ምን ብሎ ይጠይቃቸዋል? አትናቴዎስ የአርዮስን ትምህርት የሚከተሉ ስለሆነ ማለት ተረፈ አርዮሳውያን ስለሆነ ምን ብሎ ይጠይቃቸዋል? ፈጥሮ ከሆነ የፈጠረበት ከተፈጠሩት ሁሉ፣ እንግዲህ ከፍጥረታት ከሆኑ ፍጥረታት ሁሉ ያለ እርሱ የሆነ ማንም የለም፣ ያለ እርሱ የተፈጠረ አንዳች የለም ካለ ስለዚህ ራሱን ፈጥሯል ያስብላል ማለት ነው። እንግዲያስ አይደለም ከሆነው ሁሉ አንዳች ነው የሚለው፣ አንዳች እንኳን ያለ እርሱ የሆነ ምንም የለም ካለ ስለዚህ እርሱ ራሱ የሆነ ነው፣ የተገኘ ነው ካልን ስለዚህ ራሱን አስገኝቷል ያስብላል። ራሱን አስገኝቷል ያስብላል። ቅዱስ ዮሐንስ እንደዛ ከሆነ ሁሉ ምንም ያለ እርሱ የሆነ የለም ብሎ ስለተናገረ ማለት። ስለዚህ እሱ ፈጣሪ እንጂ ፍጡር አይደለም፣ ሎቱ ስብሐትና ሁሉም የሚያስገኝ እንጂ የተገኘ አይደለም ብሎ ቅዱስ አትናቴዎስ ይረታቸዋል። ይሄን እነዚህን መናፍቃን በጣም በሚገርም ሁኔታ ያው ይህ ቃል ስጋ ሆነ ይልና ጸጋና እውነትን ተሞልቶ በእኛ አደረ ካለ በኋላ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ይህ ቅድምናውን ራሱ የሚያሳይ ነው። ከአብ ዘንድ አስቀድሞ በክብር የነበረ ነው። ያ ነው ሲገለጥ ያየ ነው። በአባቱ ዘንድ ያለውን ክብሩን እሱን አየን ይላል። በአባቱ ዘንድ ያለው በነገራችን ላይ እንዳለው ነው የሚለው። አንዳንድ መናፍቃኖች አሉ፣ እንዳለው እንደነበረው አይደለም። እዚህ ጋም ሌላ ምንፍቅና ይረታል። አሁን ዘመናችን ላይ የመጡ አሉ። አይ ክብሩን ጥሎ ነው የመጣው፣ ክብሩን እዛ ትቶት ነው የመጣው። የሆነ እቃ ይመስል እዛ ጥለኸው የምትመጣ አይደለም ክብር። አንድ ልጅም አለ ከአባቱ ዘንድ እንዳለው እንደነበረው አይደለም፣ እንዳለው ክብሩ የሆነውን ክብሩ አየን ነው። በቃ አይተነዋል። ክብሩ ሲገለጥ ጥሎት መጥቶ እዛ አስቀምጦት መጥቶ አይደለም። በቃ ያ የሆነውን ያ በአባቱ ዘንድ ያለውን ክብሩ ሲገለጥ ምን ብለናል? አይተናል አለ። አይተናል። ስለዚህ ምን አለ እዛው ዝቅ ብሎ ቁጥር 18ም መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድያ ልጁ እርሱ ተረከው ይላል። በአባቱ ዘንድ የነበረው እያለ አይመጣም። Okay፣ የሆነ በምድር በስጋ ሲመላለስ በሰማያት ዙፋኑን ለቆ የመጣ አይደለም። ክብሩን ለቆ የመጣ አይደለም። ስለዚህ በአባቱ እቅፍ ያለ አንድያ ልጁ እርሱ ምን አለ? ተረከው፣ ተረከው። በአባቱ እቅፍ ማለት እንግዲህ ለእቅፍ ከእቅፍ የሚርቅ ወይም ደግሞ እቅፍ ብሎ የሚገልጸው እዚህ እንደው እግዚአብሔር እንዲህ እቅፍ ኑሮት ምናምን አይደለም። ለአንድ አካል ከእቅፉ በላይ ሊቀርበው የሚችል ነገር ምንም ስለሌለ፣ ስለዚህ አብን በምልአት የሚያውቀው፣ የአብን ሚስጥር ሁሉ የሚያውቀው እርሱ ደግሞ ለሚወደው ሁሉ በሚገባው ልክና በገለጠለት ልክ ስለሚገልጽልን ማለት ነው። አብን ሁሉ እንደሚያውቀው፣ okay፣ አብን በሚያውቀው ልክ ወልድ ሊያውቀው እንደማይችል ፍጥረት ሆኖ ወልድን በሚያውቀው ልክ አብን ፍጥረት ሊያውቀው አይችልም። ወልድ ሊገልጽለት ከሚወድ በስተቀር እንደሚለው አይደል? ሉቃስ ወንጌል ምዕራፍ 10 ወልድ ሊገልጽለት ከሚወድ በስተቀር አብን ሊያውቅ የሚችል ማንም የለም። ስለዚህ በአባቱ እቅፍ ያለ አንድያ ልጁ እርሱ ተረከው። እዚህ እሱ ነው ሊገልጽልን የሚችለው አለ። አንድ ነገር ላሳያችሁና ከዛ ወደ ሁለተኛ ጥቅሴ እንለፍ። እዛው ቁጥር 29 እና 30 የሚገርም ምስጢር ቅዱስ ዮሐንስ ደግሞ ይናገራል። ምን ብሎ? በነገውም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። የዓለምን ሁሉ ኃጢአት ማስወገድ የሚችል ፈጣሪ ብቻ ነው። በነገራችን ላይ አምላክ ብቻ ነው። ስለዚህ የዓለም ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ እሱ ነው ካለ በኋላ ዮሐንስ እንዲህ ብሎ ይናገራል። አንድ ሰው ከእኔ በኋላ ይመጣል፣ ከእኔ በኋላ ይመጣል፣ ከእኔ በፊት ነበረ እና ከእኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው አለ። ዮሐንስ እዚህ በጣም የሚደንቅ ምስጢር ይናገራል። እንግዲህ በእድሜ በስጋ እድሜ ከተመለከትን ዮሐንስ በ6 ወር ከጌታችን ይበልጣል በእድሜ። ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና፣ how come እንዴት ከእርሱ በፊት ሊኖር ይችላል? አንዳንዶቹ ሙስሊሞች ምን ይላል? በተስፋ ቃል ነበር ይላሉ። አታስቁኝ። በተስፋ ቃል ነበር፣ እውነትን ነው። በተስፋ ቃል እንኳን እንዳትል ዮሐንስ ራሱ ከጌታ በፊት የሚመጣ፣ ከእግዚአብሔር በፊት የሚመጣ መንገድ ጠራጊ ተብሎ ተነግሮለታል። እንደው በትንቢት ደረጃ እንኳን ቢሆን ከጌታ ፊት መጥቶ መንገድ የሚጠርግ ነው ተብሏል። ሊሆን አይችልም። በትንቢት ደረጃ እንኳን ብንል ማለት አይሆንም። Okay፣ በአካል ደረጃ እንደሆነ እየተናገረ ነው። ዮሐንስ ግን ከጌታ በፊት የሚመጣ የእግዚአብሔር መንገድ ጠራጊ ተብሎ ትንቢት ተነግሮለታል። በትንቢት ደረጃ እንኳን ብንመለከት እዚህ ጋር ዮሐንስ እየተናገረ ያለው ምክንያቱ አምላክ ነው፣ ከእኔ በፊት የነበረ ነው አለ። ከዛ በኋላ ስለ እርሱ ደግሞ ምን ብዬ ከእኔ ይልቅ ደግሞ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው አለ። ከእኔ በፊት የነበረ ያልኳችሁ፣ ከእኔ በፊት ይበልጣል ያልኳችሁ፣ እዚህ ጋር ዝቅ ከፍ ብላችሁ ስትመለከቱ እኔ የጫማውን ጠፍር እንኳን ልፈታ የማይገባኝ፣ በጣም የሚደንቅ ነው። ዮሐንስ ሴቶች ከወለዷቸው መካከል እንደ እርሱ ያለ የለም የተባለው ዮሐንስ ምን ይላል? የጫማውን ጠፍር እንኳን ልፈታ አይገባኝም አለ። አይገባኝም። በጣም የሚደንቅ፣ ምክንያቱ አምላክ ነው፣ አምላክ ነው። ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው ያልኳችሁ ያለውም ከዚህ የተነሳ ነው። ስለዚህ ምን አለ? ከእኔ በኋላ ይመጣል ያልኳችሁ ከእኔ በፊት የነበረ ነው፣ ነበረ በቃልነቱ፣ okay፣ በመለኮትነቱ በአምላክነቱ አስቀድሞ የነበረ እንደሆነ ቅዱስ ዮሐንስ እንዲህ ይመሰክራል።
በሚገባ አብ ነው የሚገልጽለት። በነገራችን ላይ እኔም አላውቀውም ነበር አለ። ዳሩ ግን ለእስራኤል ይገለጸ ለዚህ ውሃ እያጠመቅኩ እኔ ስመጣ እሱ ነው ብሎ የነገረኝ አባቱ ነው ብሎ ይናገራል ዮሐንስ። በሚገባ አብ ራሱ እሱ ነው የምወደው ልጅ፣ ከአንተ በፊትም የነበረ አምላክ ብሎ የገለጸለት ሊሳሳት እንኳን በማይችል ሁኔታ እግዚአብሔር ራሱ ነው ማለት ነው። ከዚህ አንጻር ልንመለከተው ይገባል። ከዚህ ጋር ተያይዞ ቅዱስ ዮሐንስ ራሱ ይህንን ክፍል ምን ብሎ ይገልጸዋል? በአንደኛ ዮሐንስ መልእክቱ ምዕራፍ 1 ከቁጥር 1 ጀምሮ እንዲህ ብሎ ይገልጸዋል። ይህንን የተገለጸው ቃል ቃል የተባለው እሱ ራሱ ኢየሱስ ክርስቶስ እንደሆነ ሲናገር ምን አለ? ሲያነጻው ሲያጸናው በአንደኛ ዮሐንስ መልእክቱ ምዕራፍ 1 ከቁጥር 1 እንዲህ አለ። ምን አለ? ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ስለማን? የሕይወት ቃል ስለሆነ ከመጀመሪያው ከጥንቱ በመጀመሪያ ቃል ነበረ ብዬ የነገርኳችሁ ስለ እሱ ምን እንላለን? የሰማነውን በዓይኖቻችን ያየነውን የተመለከትነውን በእጆቻችንም የዳሰሱትን እናወራለን አለ። ምንድን ነው እሱ? ሕይወትም ተገለጠ አይተንማል እንመሰክርማለን አለ። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እዚህ ከአብ ዘንድ የነበረ ነው። ክርስቶስ ከድንግል ማርያም የጀመረ አይደለም። ሕልውና አስቀድሞም የነበረው ነው። Of course በስጋ ሲገለጥ ነው። ስጋውን የነሳው ከምንድን ነው? ከድንግል ማርያም ነው። እሱ ግን ከመጀመሪያ የነበረውን ነው። ያ የሕይወት ቃል ግን ሲገለጥ አየነው፣ በላነው፣ ጠጣነው፣ ዳሰስነው። Okay፣ እንዲህ ብሎ ቅዱስ ዮሐንስ ይገልጸውና እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ አለ፣ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም አለ ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። ክብር ምስጋና ለአምላካችን ይሁን። በሚገርም ሁኔታ so በግልጽ ቅዱስ ዮሐንስ ምን ብሎ ተናገር? ያ ያየነው የተገለጠው ማን ነው አለ? ከአባቱ ጋር አንድ የሆነው እሱ ልጁ ኢየሱስ ክርስቶስ ነው ብሎ እዚህ ክፍል ላይ ራሱ ሲመልሰው እንመለከታለን ማለት ነው። እንመለከታለን። አንድ ልጨምር ወይስ ጋዲ ሁለተኛ ላይ ሄዳለሁ? ቀጥል አንተ፣ እግዚአብሔር ይስጥልኝ።
አንደኛ ዮሐንስን ቀጥል ሂድበትና ያው መቼስ ቅዱስ ዮሐንስን ማንሳት ካልቀረ።
እሺ፣ ያ ከአንደኛ ዮሐንስን ላንሳና ትክክል ቅዱስ ዮሐንስን አንድ ይዛው አንድ ላይ እናንሳውና አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ላይ እንግዲህ ዮሐንስ ማለት በነገራችን ላይ ከጌታ ደረት ተጠግቶ የሚማረውን ከዛ ደግሞ ጌታ ደግሞ እጅግ አብልጦ ይወደዋል የተባለ ደቀ መዝሙር ነው። በነገራችን ለዛ ነው ነባቤ መለኮት ነገረ መለኮትን በጣም የመጠቀ የጠለቀ ነው። ለዛ ነው ድንግል ማርያምን በእርግጥ በአደራነት ተሰጥተዋለች። Okay፣ በአደራነት የተሰጠችው መዝገበ ምንድን ነው ለቃል ማደሪያ የሆነች ደግሞ ሁሉንም ደግሞ በውስጧ አምቃ የያዘች የሚስጢራት የመዝገባት ሁሉ እናት የሆነችው እሷ እንደ አደራም ስለተሰጠችው በጣም የነገረ መለኮት እውቀቱ የነገረ ክርስቶስ እውቀቱ በጣም የሚደንቅ ነው፣ የሚደንቅ ነው። እና አንድም የዚህ ሚስጢሩ የዚህ ምክንያቱ ድንግል ማርያም በአደራ መሰጠቱ በጌታ አጠገብ ደግሞ በደረቱ ተጠግቶ መማሩ ተብሎ የሚመሰከርለት ድንቅ ሐዋርያ ነው። እና እንዲህ ብሎ ደግሞ የክርስቶስን ነገር ሲናገር በአንደኛ ዮሐንስ መልእክቱ ምዕራፍ 5 ከቁጥር 20 ላይ እንዲህ አለ። የእግዚአብሔር ልጅ እንደመጣ እንግዲህ የሕይወት ቃል ተገለጠ አይተናል አለ። አሁን ደግሞ እዚህ ጋር ይመጣ።